አወራለሁ የሚል አይነት ሰው ማለት ነው። እና እንደዚህ ያሉ ሰዎች
ከእናንተ ጋር ልዩነታችን ሁለት ባህሪ አንድ ባህሪ በሚለው ነው እንጂ hypostatic union ላይ
አይ ተው ተው፣ እሱ አሁን አንተ ማናችሁ እናንተ አንተ ራስን ችለህ ብቻ አውራ። አሁን አንተ ስለ ራስህ አውራና ልክ እንደ ጉባኤ ኬልቄዶን ላይ እንዳለውና ከጉባኤ ኬልቄዶን ቀጥሎ ያለውን ጉባኤ አይነት ተመሳሳይ ነገር ነው ያለኝ የምትል ከሆነ አንተ እሱን ለራስህ ያዘው፣ የሌሎቹን ወክለህ አንተ አትናገርም ነው የምልህ። በቃ ራስን ችለህ አውራ። አይ ሌሎችንም እወክላለሁ ካልክ ግን አመጣልሃለሁ። ስለዚህ የአንተን እምነት በቃ የእነሱ ነው፣ ምንም እያጨረበርክ ነው ብዬ አባርሃለሁ ማለት ነው። አየህ፣ ልክ እንደዛ እንደማለት ነው። ስለዚህ ራስን ችለህ አውራ።
አባርሃለሁ ስትል አልገባኝም ወንድምነት።
ነቅተህ አውራ እስቲ ወዳጅ።
አኪ አኪ
አባርሃለሁ ማለትማ ያው ይጋጭባል ነው ወይ?
የራሱንም ትምህርት ማሳየት ይቻላል። ራሱ የተናገረውን ከዛ ደግሞ እኛ ማለት እንደማይችል፣ ምክንያቱም የእሱን ትምህርት ደግሞ ትናንት ያወራውን ደግሞ ሌሎቹ ጭራሽ እንደማይቀበሉት ማለት ነው።
እስቲ
ህፃናት በነፍስም በስጋም ይሞታሉ፣ ከዛ የዘላለም ሕይወት ይወርሳሉ ብሏል። እሱንም ደግሞ አምጥተን ማሳየት።
ምንድን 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 ምንድን
ምን አልክ? ምን አልክ? እስኪ ይደገም ይደገም።
ህፃናት በነፍስም በስጋም ነው የሚሞቱት አላልክም? ከዛ የዘላለም ሕይወት ያገኛሉ አልክ።
ህፃናት ከሞቱ የዘላለም ሕይወት ያገኛሉ። አዎ። ምን
በነፍስም በስጋም ነው የሚሞቱት።
በነፍስ መሞት እኮ ማለት ያው መለየት ማለት ነው እንጂ እኮ ነፍስ አጠፋም አይደል እንዴ?
በነፍስም በስጋም ይሞታሉ አላልክም? ቪዲዮን አውጥቼ አሳያለሁ።
በስጋ ይሞታል፣ በነፍስ ደግሞ ይለያል ማለት ነው። አዲስ ነገር እኮ አይደለም።
በነፍስ ይሞታሉ አላልክም?
ስለዛ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ
ህፃናት የተለየ ሞት ይሞታሉ እንዴ brother? ከትልልቅ ሰዎች
ቪዲዮን አውጥቼ አሳያለሁ።
ቆይ ቪዲዮ ቆይ አንዴ ዳን ቆይ አንዴ mute አድርግ።
ህፃናት ችግር የለውም። የተለየ
ቆይ አንዴ እባክህን ቆይ አንዴ። በስጋም በነፍስም ይሞታሉ ብለህ አሁን ደግሞ በስጋም በነፍስም ይሞታሉ የሚለውን ቀየር አድርገህ በስጋ ይሞታሉ በመንፈስ ደግሞ ይለያሉ ማለት ከጀመርክ አንተ አይደለም ሌላውን ጴንጤ ራስንም አትወክልም። እንደውም ሌሎችን ጴንጤ ተዋቸውና ራስንም አትወክልም።
ከ context ውጭ የተነገረ ነገር ነው brother።
አሁን እኮ እየደገምኩ አይደለም ቃሉን ራሱ።
ለ context ተብሎ የተነገረ ነው። Original sin ስናወራ የተጠቀምኩበትን አገላለጥ ነው brother። ምንም ህፃናት ከትልቅ ሰው በተለየ አሟሟት አይሞቱም።
ምን ማለት ነው? በስጋም በነፍስም ይሞታሉ። በስጋ መሞት ምንድን ነው? መጀመሪያ በስጋ መሞት ምንድን ነው?
በስጋ መሞት ማለት ያው በስጋ መሞት ነው። ከዛ ነፍሱን አሳልፎ ይሰጣል። ልክ እንደ ጌታ ኢየሱስ ነው የሚሞተው።
በስጋ መሞት ምንድን ነው?
ስጋ እዚህ ይቀራል፣ ነፍስ ትሄዳለች ማለት ነው። ሌላ አዲስ ወይም በእንቅልፍ እንትን ውስጥ ትሆናለች ማለት ነው። ሌላ አዲስ ነገር አይደለም።
በስጋ መሞት ማለት ምን ማለት ነው?
በስጋ መሞት ማለት ነው። የሆነ አዲስ definition ፈልገህ ነው ወይስ ምንድን ነው?
እስቲ የነባሩን definition እስቲ ያሳየኝ። በስጋ መሞት ማለት ምን ማለት ነው? ነባሩን definition እስቲ ያሳየኝ። ወይስ አታውቀውም?
በስጋ መሞት
መሞት ምንድን ነው ታውቃለህ? ግን ሕያውነትን ማጣት ማለት ነው።
ሰው ነፍስ፣ ስጋ፣ መንፈስ ነው ያለው። ስጋው እዚህ ይቀራል፣ ነፍሱ ትሄዳለች።
እኮስ በስጋ መሞት ማለት ስጋ ሕያውነቱን ያጣል ማለት ነው አይደለም?
ስጋማ ሕያውነቱን ያጣል፣ ነፍስ ግን ሕያውነቱን አታጣም።
እኮስ ግን አንተ በመንፈስም ይሞታል ብለሃል።
No, it's way of expression, brother።
ስለዛ በቃ አየህ፣ ትላንት ያልከውን ዛሬ መድገም ስለማትችል ስለ ሌሎች ጴንጤዎች ተው አታውራ፣ ስለ ራስህም አታወራም እንኳን ስለ ሌሎች ጴንጤዎች። አሁን ለማንኛውም
ከ context ውስጥ እያወጣ ነው እያወራ ያለው brother።
ይኸውልህ፣ እስቲ ያው
እንደፈለግኩ ላውራ ማለት ትችላለህ።
አይ ወዳጄ፣ አሁን እኮ ያኛውንም context ኡንም እኮ አምጥተህ ማሳየት ትችላለህ። እስቲ አምጣ እናሳየን።
ህፃናቶች ከትልቅ ሰው በተለየ መልኩ ነው የሚሞቱት። ያንን ነው እያወራ የነበረው።
ማን እሺ፣ ትልልቅ ሰዎች በስጋም በነፍስም ይሞታሉ ነው እንደዛ ብለህ ምንድን ነው? እንደዛ ነው ሀሳብህ?
እያወራን የነበረው ትልቅ ሰው በሞተ ጊዜ ይፈረድበታል የተባለና ነገር ግን original sin ስለሌለ ህፃናት በሚሞቱበት ጊዜ የሚለውን ለማሳየት ስል የተጠቀምኩበትን expression ነው ወንድማችን ያመጣው እንጂ Original sin የለም ብዬ ነው ማምነው እኔ personally።
Original sin ስለሌለ ማለት ማለት
ማለት ነው። Original sin የለም፣ የሚተላለፍ ኃጢአት የለም።
የሚተላለፍ ኃጢአት የለም ብለን የምታምነው አሁን የጴንጤን ትወክላለህ እንዲህ ስትል አንተ።
የሚደግፉ አሉ፣ የሚቃወሙ አሉ።
ስለዛ አሁን ጴንጤን ወክለህ እንዲህ ነው የምናምነው ማለት ትችላለህ ወይ?
የሚያምኑ አሉ፣ ማያምኑ አሉ ብያለሁ እኮ አይደል እንዴ?
እኩስ ያኛውንም እሱማ ተዋህዶ ላይም እኮ ተዋህዶን የሚያምንም ተዋህዶን የማያምንም እኮ አለ አይደለ?
ተዋህዶን የማያምን እኮ ሁለት ሰው ነው ያገኘው ወይም አንድ ሰው ነው ያገኘው፣ አለቀ በቃ እንጂ ጴንጤ ተዋህዶን አያምንም ወይም ደግሞ hypostatic union ን አያምኑ ማለት አትችልም።
አይ ወዳጄ ወዳጄ ተዋህዶን የሚያምንም የማያምንም አለ። እመቤታችንን ወላዲት አምላክ አይደለችም ብሎ የሚክድ ብዙ ነው ያለው። ሁለት ሶስት አይደለም። በመምህራን ደረጃ ሳይቀር እየተሰጠ ምንም ይህ ሲጀመር ይሄ ህብረት ምናምን የምትሉት ነገር እንኳን ሊያወግዛቸው በማይችል ደረጃ ቆይ አንዴ አንዴ ተዋህዶና ወላዲት አምላክነት እኮ የተገናኘ ነው።
አሁን ሁለት ነገር ነው እያወራ ያለው። ሁለት ነገር ነው እያወራ ያለው brother። ሁለት ነገር ነው እያወራ ያለው።
ሁለት ነገር ነው እያወራ ያለው። አሁን እኔ እያወራ ያለሁት ስለ hypostatic union ነው። አንተ ደግሞ ወሰድ ታደርግና ስለ ወላዲት አምላክነት ታወራለህ። Of course
ተዋህዶና ወላዲት አምላክነት ተያያዥ ነገር ነው። አሀ ንስጥሮስ እኮ ተዋህዶን ክዶ ሲነሳ ነው ማርያም የአምላክ እናት አይደለችም ያለው።
Of course
ከዛ በኋላ ለዚህ ሲመለስ ደግሞ የመጀመሪያው አናቴማ ራሱ ማርያም የአምላክ እናት አይደለችም የሚል የተወገዘ ይሁን let him be anathema የተባለው በኤፌሶን ጉባኤ የመጀመሪያው አናቴማ ላይ ነው ያለው።
እኮ እስማማለሁ እኔ።
ይሄ ውህደትና የማርያም ወላዲት አምላክነት እኮ ተመሳሳይ ነው፣ ተያያዥነት ያለው ነው።
ተያያዥነት አይደለም አላልኩም እኮ እኔ።
ስለዛ በቃ ተያያዥ ከሆነ አንዱን ስትክድ አንዱን አብረህ ትክዳለህ። ወላዲት አምላክነቷን የካደው ተዋህዶን ስለካደ ነው። ተዋህዶን ባይክድ ለምን ወላዲት አምላክነቷን ይክድ ነበር?
ያወራሁትን ስለ hypostatic union ለምን ራሱን ችለህ እንትን አታደርግም?
ይኸው ተያያዥ ነው my brother። የእመቤታችንን የአምላክ እናትነት ከካደ አንድ ሰው ተዋህዶን ክዷል ማለት ነው። ሌላ ነገር እኮ አይደለም። ተዋህዶን የሚያምን ሰው የአምላክነቷን
እኔ አሁን የማርያምን ወላዲተ አምላክነት
By default። ቆይ አንዴ እስቲ አንዴ ቆይ አንዴ፣ አንተ የት ቤተ እምነት የትኛው church ነው ያለው?
ፔንቴኮስታል ነኝ አንደኛ፣ ሁለተኛ ደግሞ ሀሳቤን ልታስጨርሰኝ ይገባል።
እኮ ፔንቴኮስታል ሆኖ የት?
ፔንቴኮስታል አልኩ።
የት?
ፔንቴኮስታል ይበቃል። ከዚህ በላይ አልነግርህም።
እሺ፣ የጴንቴኮስታል የእምነት መግለጫ እስቲ ያሳየን ስለ hypostatic union።
የኬልቄዶንን ካሳየውክ ይበቃል።
የጴንጤኮስታልን እዚህ ጉዳይ ላይ ወይም የኬልቄዶን እንቀበላለን ተብሎ የተቀመጠበትን የእምነት መግለጫ አሳየን እስቲ። የጴንጤ አሳየን።
እኔ የኬልቄዶንን ከተቀበልኩ ይበቃል።
አሳየን። የጴንጤን ጴንጤ ነኝ ብለሃል። የጴንጤ የእምነት መግለጫ የላችሁም ሲጀመር አይደል? እስቲ ካላችሁ አሳየን።
የኬልቄዶንን ይዣለሁ። የኬልቄዶንን ካሳየውክ ይበቃል።
አሳየኝ። የጴንጤን አሳየኝ።
አሁን ለማንኛውም ጠብ ያለሽ በዳቦ ነው እያደረክ ጠብ ያለሽ በዳቦ ነው እያደረክ ያለኸው።
እንደ parasite ልጥፍ አትበል ኬልቄዶን ላይ። ቆይ አንዴ አይደለም፣ አሳየን፣ አሳየን፣ እምነትህን አሳየን። አውጣና እስቲ የእምነት መግለጫ የእምነት መግለጫህን እኮ አሳየን።
ጠብ ያለሽ በዳቦ ኬልቄዶን አልኩ እኮ brother። ኬልቄዶንን እንቀበላለን ብያለሁ።
My brother፣ አንተ አይደለም፣ እኔ አንተ ትቀበላለህ አትቀበልም አይደለም።
አትቀበሉ ነው እያልክ ያለው?
እኔ አሁን አንተ የግለሰብ የራስህን ነው የምታወራው። አንተ ስታወራ እኛ እያልክ ስራ እያወራ ስለሆነ ሁለት ሰው ምናምን ነው የማያምነው ስላልክ ሰው ምን አደረግን?
ሁለት ሰው ነው በቃ።
ቆይ አንዴ አንዴ፣ እኩል አታወራ፣ mute አድርግ። ሰው ምን አደረግኩኝ? Okay፣ እንግዲያውስ የእናንተ እምነት ከሆነ በቃ የእምነት መግለጫችሁን ያውጡና አሳዩ። በአስተምህሮ ደረጃ ወይም ያሳፈራችሁበትን አሳዩ። አስተምህሯችን ይህንን ይመስላል ብላችሁ ያስቀመጣችሁበትን እስቲ ያሳዩን። አውጣ።
የኬልቄዶንን አነብልሃለሁ። አለቀ። That's enough።
እንዴ አንተ የኬልቄዶን የእናንተ አይደለም። የኬልቄዶን የኬልቄዶናውያን ነው። የእናንተ ደግሞ አይ የእኛም ይሄ የኬልቄዶኑ የጴንጤዎች ነው ካልክ ግን ጴንጤዎች አዎ ኬልቄዶን የእኛ ነው ያሉበትን አሳይኝ።
እኔ የኬልቄዶንን ነው ማምነው። የአማርኛው የለኝም brother።
እኮ አዎ እኔ ብለህ ማውራት ከጀመርክ ችግር የለም። በቃ አንተ በግልህ እመን። ስለዛ የጴንጤ ምናምን እያልክ እንደዚህ የሚባል ነገር የለም። የጴንጤ ከሆነ አምጣ ትባላለህ። እንዲህ አንተ የራስህን ችለህ ማውራት ትጀምራለህ። እኔ አለ ካለ የጴንጤ ካለ አምጣ፣ የጴንጤ አምጣ።
አለ አለ brother፣ አንተ እንደፈለክ ብቻ አለ።
የጴንጤ
ሌላ ጊዜ አዘጋጅልሃለሁ። ተረጋጋ።
ሌላ ጊዜ ካልክ ሌላ ጊዜ ታወራለህ። እኛ እያልክም ለጊዜው እኔ ለሚለው ብቻ ስለሆነ ማስረጃ ያመጣኸው እኔ ብቻ እያልክ አውራ ለማለት ነው። Thank you።
አሁንም ሳወራ ትክክለኛ ነው ብዬ የማስበውን ነገር ነው የማወራው።
ስለዛ እኔ እያልክ አውራ ነው። በቃ አሁን እኮ በቃ አሁንማ አሁን እኮ ምን ጨረስን እኮ አይደለ?
አንተ ስላልክ አይደለም። ስለዚህ ጴንጤ ሆኖ hypostatic union ን የእኛ ቤተ እምነት እንደምታምን አውቃለሁ።
አምጣ ማስረጃ አምጣ። ራስን ችለህ አውራ ብያለሁ። አላወራም እንደ ጴንጤን ወክዬ አወራለሁ ካልክ፣ ጴንጤዎችን ወክዬ አወራለሁ ካልክ ማስረጃ ጠይቃለሁ።
Brother ልዩነታችን እኮ እናንተ አንድ ባህሪ ማለታችሁና እኛ ሁለት ባህሪ ማለታችን ነው።
ካላመጣ
ሌላ ልዩነት የለም።
ወዳጄ እኛ ብለህ የምታወራ ከሆነ ማስረጃ ጠይቃለሁ። ራስን ችለህ አውራ።
አሁንም እኛ ብዬ ነው የማወራው brother።
ካወራ ማስረጃ አምጣ።
ማስረጃ የአማርኛውን አዘጋጅልሃለሁ ወደፊት።
ማስረጃ አምጣ። አሁኑኑ ማስረጃ አምጣ። ካላመጣ ግን ከአሁን በኋላ እኛ ብለህ እንዳታወራ።
ከአሁን በኋላም ጭምር እኛ እያልኩ ነው የማወራው brother።
እኮስ ማስረጃ አንስጠና ካልሰጠህን ትወርድና እኛ እንቀጥላለን።
ዳኒ
በቃ ቀጥሏ ታዲያ ራሳችሁ ቀጥሉ።
ስለዛ በቃ ማስረጃ ሲኖር ይዘና በቃ አይ ማስረጃ ሲኖር ይዘህ ትመጣለህ።
በር ዘግታችሁ በር ዘግታችሁ አውሩ። ማናምነውን
ኧረ ውረድ በእናትህ።
ማስረጃ ሲኖር ይዘህ ትመጣለህ ማለት ነው።
ታች ካዕባ ሄደህ እንትን በል።
ሌላ ጊዜ ማስረጃ ይዤ እመጣለሁ ይላል እንዴ?
አኪ
እና ሌላ ጊዜ ታወራለህ። እሱን ለማምጣት ያብቃህ እንጂ ወይ
አኪ ያው ዳኒን ታውቁታላችሁ። እሱ ተውት ትንሽ እዛ ሀሳቡ ላይ ስጥበት። አንተ ምን ወላዲት አምላክ ብለው ማያምኑ ብዙ ጴንጤዎች አሉ አይደለ እንዴ? ኢየሱስ ክርስቶስ ደግሞ ስጋ ለበሰ ብለው ደግሞ የሚያምኑ ደግሞ ብዙ ጴንጤዎች አሉ።
በመምህራን ደረጃ ይቻላል። በመምህራን ደረጃ ባይሆን በጌታ አንድ ነገር እኔ ቪዲዮ ሰራበታለሁ ብዬ እያሰብኩኝ ነበረ ዛሬ የዶክተር ተስፋዬ ሮበሌ።
በጣም
ቆይ ለማን ለኪው ታሳዩልኛላችሁ guys? ወይስ ራሴ ወደ
ማርያም ያወራው ነው።
ላከው ላክልኝ።
ስለ ማርያም ያወራው ነው።
ስለ ማርያም የምናምነው 12 ነገሮች ተብሎ የተለቀቀ በጣም በጣም ነው እኔ በጌታ ስም ለእሳቸው shame ነው የያዘኝ።
አዎ ሰምቼዋለሁ።
ኢዮብ ላክልኝ እያለክ ነው። ላክለት።
በመስቀሉ ግርጌ ግን ማርያም አልነበረችም? እንትን ሲል አኬ ማርያም እኮ ኢየሱስ ክርስቶስ ሲሰቀል መስቀሉ ስር እኮ ነበረች እኮ።
እ? ምናልባት
ሲሰቀል እኮ አይተዋለች እኮ።
ቆይ ቆይ፣ ትክክል። አንዴ ቆይ ተሙዬ፣ ይሄ ከታች ሳሚ ጄሰስ የሚለው ክፉ ስድብ የብልግና አይነት ስድብ ሲሳደብ የነበረው ነው እነ ሴቶችን ምናምን።
አዎ block አድርጌዋለሁ።
ሰይፉት።
Block አድርገው፣ block አድርገው። በቃ እንደዚህ የብልግና ስድብ የሚሳደቡ ፕሮቴስታንቶችን ሌላ ነገር ቢሳደቡ ችግር የለም ማለት ዝም ብሎ እኛ ላይ እንደዚህ mood የሚያዝ ምናምን ነገር ችግር የለም፣ tolerate እናደርጋለን።
አትሰዳደቡ።
እየመጡ የብልግና ስድብን የሚሳደቡ ፕሮቴስታንቶችን ግን ቤታችሁ ላይ comment ሲደረግ ማጥፋት ይሻላል። እሺ።
ላክልኝ
በተለይ ይሄ የዲኖ ምናምን የሚል ስም ያለው ይሄ በቢጫ ነገር ያለው እንትኑ በጣም ስድ ሰው በጌታ በኢየሱስም እግዚአብሔር እንደው አንደበቱን በጣም እንደው ይፈውስለት። በጣም ልቡንም actually ከልብ የሞላ ነው ወደ አፍ የሚወጣውና በጣም አደገኛ አደገኛ የብልግና ቃላትን ነው ከአንደበቱ የሚወጣውና እሱንም እንደዚሁ ካልተሻሻለ እንደዚህ ከመጣ በቃ ማሰናበት ይሻላል። በጣም አደገኛ ናቸው። በጣም በጣም የተረገመ በጣም እኔ በጌታ ስም እንዴት በጣም የሚያስገርም እኮ ነው ክርስቶስን። Anyways እሺ ሰው እና ምን አልሽኝ ተሙዬ? አዎ የእመቤታችን ላይ ቆይ ቆይ አንዴ እንትን ላድርግ እስኪ ቆይ ለምን
ላከው አኬ
እ
ለኢዮብ ላክለት ይደርሰዋል፣ ያሳየን።
ቆይ አንዴ saved ላይ ካለ ቀጥታ ማሳየት ይችላሉ። Actually እስቲ ቆይ ካልሆነ ልላከው።
ኢዮብ እንዴት አደርክ? ሰላም?
አለው አለው። እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
አለን፣ እግዚአብሔር ይመስገን። ዮሐዴ ድምፅህን አላሰማህም።
ቺ ጥብስ ግን ዘጋሽኝ ግን
ተሙ
ኢዮብ ዘጋኝ እ
ከባድ ሰው
አለሽ ወንድም
አለሁልሽ broski peace ነው።
ክብሩ ይስፋ ለመድኃኒዓለም።
ደውላለሁ። ቆይ በኋላ ስወጣ ደውላለሁ።
እሺ ወንድሜ እሺ።
እሺ ተሙ።
ዮሐዴ ዝም አልክስ? አንተም ድምፅህን አሰማን እንጂ እንዴት አለ? ሰላም ነው?
ናቱ ማውራ ናቱ።
አይ እያወራው ነው እኮ አይሰማም እንዴ? እንዴት ናችሁ? ኢዮባ ዮሐዴ እንኳን ደህና መጣችሁ። እንዴት ናችሁ?
አለን አለን።
ጾም ሲገባ ሁሌ ችግር አለብህ አንተ አታወራም።
አግኝቼዋለሁ እኔ።
አዎ፣ በምልክት ነው የሚጠቀመው።
ጾም ሲገባ ያው ችግር አለብህ።
አኬ
በምልክት።
አክሊለ ትመለሳለህ ወይስ አትመለስም? እዛው ተመቸው እንዴ?
ተመሰጠ አይደል? እዛው።
ተመሰጠ።
ኦ አገኛችሁት እንዴ?
አገኘሁት እያልኩ ነበር እኮ።
እንዴ ላክለት እኮ ነው ያልኩት።
አይቼው ነበረና የታየሁት ውስጥ ገብቼ አገኘሁት።
ቆይ እሺ አንዴ hotspot ኡን ላጥፋሽ። Okay እስቲ ስለ ማርያም የምናምነው 12 ነገር ተብሎ ነው የተለቀቀውና መምህሩ ይህን እናምናለን ስለ ማርያም ይህን እናምናለን እያሉ መጽሐፍ ቅዱስ ላይ የተጻፈውን ለመጥቀስ ነው የሚሞክሩት እና ስሟቸው በጌታ ከዛን ትንሽ ነገር እንሄድበታለን። ቪዲዮ እሰራበታለሁ ምናልባት።
የሚለውን ነገር አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ ዘመዶቿ እንደነበሩ ይህንን እናምናለን።
አንድ አቁመው።
ሶስተኛ ከገሊላ
እንትኑ ያው እምነታቸውን በደንብ እዩ። እመቤታችን ለቅዱስ ዮሴፍ እንደታጨች እናምናለን። ያው ለዮሴፍ ወደ ታጨች ብሎ አይደል የተናገረው? ወደ አንዲት ድንግል ስለተባለ በቃ እሱን ለመሆኑ ነው እንግዲህ በቃ እንደዛ ታጭታለች ስለሚል እሱን እናምናለን አለ ማለት ነው። ኤልሳቤጥ ደግሞ ዘመዷ እንደሆነች ይናገር የለ የእመቤታችን መጽሐፍ ቅዱስ በቃ ዘመዷ ናት ይላል።
ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን?
ቆይ አንዴ።
መጽሐፍ ቅዱስ በግልጽ ይናገራል።
ደግሞ ወደ ተራራማው ሀገር እንደሄደች ምናምን ወደዚህ ወደ ምንድን ነው ወደ ቅድስት ኤልሳቤጥ ቤት እንደሄደች ምናምን ነገር እሱን እናምናለን። አዎ ሄደች የሚል ቃል ስላለ አዎ ሄዳለች፣ በቃ ስለ ማርያም ይህን እናምናለን። አሁን ይህ ምንድን ነው? ይህንን አመንክ አላመንክ? ስለ ማርያም ዝም ብሎ እንዲች የምትል ተጽፋለች። እኔ እኮ ስለ ማርያም አይደለም፣ ማርያም ሄደች ስለተባለ ስለ ማርያም ይህን እናምናለን ማለት ነው። እስቲ ለማንኛውም እሺ ይህን እናምናለን፣ ይህን እናምናለን። ይቀጥል።
ያምኑት የለ እንዴ?
በጣም ነው የሚያምኑት።
አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ
አንተ አልሰማሁትም ነበር በደንብ።
በጣም ያስገረሙኝ መብራን።
በእግር ነው ባህያ የሄዱት። እሱንስ ያምናል?
እ?
በእግር ነው የሄዱት ወይስ በአህያ? እሱንስ ያምናል? ግራ አጋባን እኮ።
እንዲህ እሺ።
ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን። በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን።
እያያችሁ ነው እንግዲህ የዛ የሰርጉ ላይ እመቤታችን እንደነበረች ተጽፏል። ስለዛ በቃ እሱን ስለ እመቤታችን የምናምናቸው ነገሮች ተብሎ ነው እንግዲህ የእምነት አቋማቸውን እየዘረዘሩልን መሆኑ ነው። እዛ እንደነበረች እናምናለን። እሺ።
በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙትን ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን። በቃና እንግዲህ ሌላው እርሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም
እሺ፣ አሁንም እዛ ላይ ባይዜ የምንላቸው የተወሰነ reflection እንሰጥበታለን፣ ግን በጣም በጣም እንድታስተውሉት ነው። ጽፈው ነው ራሱ የገቡት። እንደምታዩት እንግዲህ እንደ እምነት መግለጫ ጽፈው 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 እያነበቡ ነው ማለት ነው መጥተው። Okay፣ የሆነ ሀሳብ ልክ ሲያልፍባቸው ራሱ እንደምታዩት መለስ ብሎ እያነበቡ ምናምን መለስ ለማድረግ ይሞክራሉ። እና የቃናው ሰርግ ላይ በገሊላ ማለት ነው እዛ ላይ እመቤታችን ተገኝታለች እና እርሱን ስሙት ብላለች። ይህንንም እናምናለን። Okay፣ ወይን እኮ የላቸውም ያለችውን ግን አታምኑም። እንደዛ እንደማለት ነው። በአንድ ሰርግ ላይ imagine እርሱን ስሙት ብላለች እመቤታችን። ይሄ ነው ወደ እመቤታችን በጣም እንድንቀርበው የሚያደርገን by the way ይሄ ቃል ነው። ወደ እመቤታችን በቀረባችሁ ቁጥር guys እርሱን ስሙት ነው የምትላችሁ። ጌታ ኢየሱስን እንድትሰሙ የምታደርግ እናት እመቤትን ያለችን። Okay፣ እመቤታችን እርሱን ስሙት አለች። ወደ እመቤታችን በቀረባችሁ ቁጥር ከኢየሱስ አትርቁም። እንደውም እርሷ ወደ ልጇ ነው የምታቀርባችሁ። ልጄን ስሙ፣ ልጄን ስሙ፣ ኢየሱስን ስሙ የምትል እመቤትን ያለችን። እንዲህ ከማለቷ በፊት ግን ምንድን ነው ያለችው? ወይን እኮ የላቸውም ብላ ደግሞ ጠይቋለች። እሱን ይዘለዋል። ሌላ በጣም ብዙ የዘለላቸውን አሳያችኋለሁ። አንድ ሰርግ ላይ ግን አንዱን ቃል ይዘሉትና ሌላኛውን ቃል ግን ይናገራሉ። እሺ ይቀጥል እስቲ።
ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ አብራው እንደነበረች፣ ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በግብረ ሐዋርያት በሚባለው በሐዋርያት ስራ ምዕራፍ 1 ላይ ደግሞ ማርያም
ቆይ፣ ግብረ ሐዋርያት ላይ የሐዋርያት ስራ ላይ ከመሄዳችን በፊት እየሰማችሁ ነገር ምንድን ነው? አራት ክፈት እባክህን። ማን ነው? እሺ።
አንዱ በጥባጭ ነው።
እሺ፣ እንደሰማችሁት የጌታችንን የመስቀሉን ነገር እንዳየች እናምናለን አሉ። Okay እሺ፣ እነኋት እናትህ ተብሎ ለዮሐንስ እንደተሰጠውስ፣ ዮሐንስም እነሆ ልጅሽ ተብሎ እንደተሰጣትስ እሱንስ ያምናሉ? የመስቀሉን ነገር አንስተው አንዱን አንጠልጥለው አንዱን እየካዱ፣ አንዱን አንጠልጥለው አንዱን እየካዱ ነው የሚሄዱት። እና እሺ ይቀጥሉ እስቲ።
ከመጀመሪያዎቹ የጌታ ደቀ መዛሙርት ጋራ ታመልከው እንደነበረ በመጽሐፍ ቅዱሳችን ውስጥ ስሟ ተጠቅሷል። እንግዲህ እርገቷ መቼ ነው እንደሚሉ ባላቅም እንደዛ እንደሆነች የሐዋርያት ሥራ ምዕራፍ 1 ላይ እንመለከታለን። ስለዚህ በመጀመሪያው ቤተክርስቲያን ውስጥ ነበረች ማለት ነው ማርያም። ይህንንም እናምናለን። ያዕቆብ የማርያም የስጋ ልጅ እንደሆነ የሚያምኑ ሊቃውንት አሉ። በእኛ መካከልም አንዳንዶች እንጃ ይሄ ነገር አናውቅም ብለው የሚሉ አሉ። ግን ብዙ ጸሐፊዎች ያዕቆብ የማርያም የስጋ ልጅ ነው ተብሎ ይታሰባል። ብዙ ጥንታውያን ጸሐፊዎች ይህንን ነገር ጽፈዋል።
አንዴ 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 አንዴ፣ እስካሁን ድረስ የመጣው እንዲህ ተብሎ ተጽፏላ፣ በቃ እንዲህ ተብሎ ተጽፏላ ነው እያለ የመጣው አይደለ?
ግን ያዕቆብ
Even መንገድ ራሱ ሄዱትን ሳይቀር ወደ ሆነ ቦታ ሄደች ሲባልም እንደ የሆነ ቦታ ሄደች ተብሏል፣ በቃ እሱን እንቀበላለን ነው። ያዕቆብ የማርያም የስጋ ልጇ የሚል አንዲትም ጥቅስ የለም። ስለዛ ሊቃውንት ይላሉ አለ። መጽሐፍ ቅዱስ ላይ ያዕቆብ የእመቤታችን የስጋ ልጇ፣ የስጋ ብቻ አይደለም የምንም ልጇም እንደውም ጭራሽ እንደው አይልም፣ የማርያም ልጅ አይልም። ያዕቆብን የጌታችን ታናሽ ወንድም ስለሚባል ብቻ ልጅ አድርጎ ለማስቀመጥ ማለት ነው። ስለዛ ከመጽሐፍ ቅዱስ ላይ ስለሌለ ምን አለ? ብዙ ሊቃውንት እንደው በእኛ ዘንድ እንደዛ የሚሉ አሉ አለ። አየህ፣ ደግሞ ብዙ ጥንታውያን ጸሐፊያንም ደግሞ ብሏል እንጂ የምን ጥንታውያን ነው? በቤተክርስቲያን ታሪክ ውስጥ ያለ ነው ወይስ ስለ ፕሮቴስታንት ታሪክ እየተወራ ነው? በቤተክርስቲያን ታሪክ እየተወራ ከሆነ ብዙ ጥንታውያን ጸሐፊ እንዲህ ይላሉ የሚለው ፍጹም ውሸት ነው። ውሸት፣ በጣም ትልቅ ውሸት። እና እንደዛ እያሰቡ ከሆነ የተናገሩት ከእኚህ መምህር የማይጠበቅ አደገኛ የሆነ ውሸት። እንደውም በቤተክርስቲያን ታሪክ ውስጥ የእመቤታችን ዳግም ወልዳለች የሚሉትን መናፍቅ ብለው ሲያወግዟቸው ነው ያየ ነው። እነ ጄሮምም even እነ ቅዱስ ዮሐንስ አፈወርቅ ባይዘ የማቴዎስ ወንጌል ላይ አልወለደችም ድንግል ሆና ኖራለች የሚለውን በደንብ አድርገው ያስተምረዋል። Okay, so ድንግል ተብላ ነው የምትጠራው። ራሱ የእመቤታችን ሌላ መጠሪያዋ ድንግል የሚለው ነው። ድንግል የሚለው ነው። በጸሎት ሃይማኖታችን ላይ ሳይቀር ድንግል የሚል አለ አይደለ? ከድንግል እያለ የሚናገረው እና ድንግል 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 እያለ የሚጠራው ይሄ መጠሪያው ራሱ ቅዱስ ኤጲፋኒዎስ ይይዝና ይሄ ድንግል እያለን የምንጠራትም እኮ ለዛ ነው የሚለው ንግግር አለው ፓናሪዮን መጽሐፉ ላይ ቅዱስ ኤጲፋኒዎስ። እና አንድ የሚጠረጠረው ተርቱሊያን ብቻ ነው። እንደው እንደዚህ የሚመስል ነገር ተናግሯል ወይ? እሱም ደግሞ ይሄ እንግዲህ እነዚያ ወንድሞች የስጋ ወንድሞቹ የሚል ነገርን ስላስቀመጠ የክርስቶስን ስጋ እውነተኛነት ሲናገር እንደዚህ የሚመስል ነገርን ስለተናገረ ብቻ እንደው እንደዛ ተብሎ ይጠረጠራል፣ ይነገርለታል እንጂ ብዙ ጸሐፊያን ያውም ጥንታውያን ጸሐፊያን ያለው ውሸት ነው። ይሄ ትልቅ ውሸት ነው። እና ደግሞ ልክ እዚች ጋር ሲደርስ ብዙ ጥንታውያን ጸሐፊያን ማለት ጀመረ። እና ብዙ ጥንታውያን ጸሐፊያን ካልክማ ብዙዎቹ ጥንታውያን ጸሐፊያን ይኸው ድንግልናን መስክረው የለም ወይ? እንደውም ድንግልናን የሚክዱትን አውግዘው የለም ወይ? ወይም በጽሁፎቻቸው refute አድርጓቸው የለም ወይ? ብዙ ጸሐፊያን እመቤታችንን ንጽሕተ ንጹሐን ብለዋት የለም ወይ? እነ ግሪጎሪ ታውማተርገስ ሳይቀር ከኒቂያው ጉባኤ በፊት ሳይቀር ማለት ነው። Okay፣ ብዙ ጸሐፊያን ስለ እመቤታችን ሲናገሩ ዳግሚት ሔዋን ብለው የለም ወይ? Okay፣ ከኒቂያው ጉባኤ በፊት እነ ሰማዕቱ ዮስትን እነ ቅዱስ ሄራኔስን ጨምሮ ማለት ነው። ያችኛዋ ድንግል ተሳሳተች፣ የዛችኛዋ ድንግል ስህተት ይላሉ፣ ሔዋንን ማለት ነው። ያችኛዋ ሔዋን የእሷ ስህተት በዚችኛዋ ድንግል በአዲስቱ ድንግል በአዲስቱ ሔዋን obedient መሆን እንደዚህ ለጌታ ታዛዥ። Okay, sorry ተቋርጦ ነበር መሰለኝ። ለምን እነሱን አታዩም ነበር ታዲያ ያስብላል። እና የፍጹም ስህተት ነው። እሺ ቀጥል።
የጌታ ስጋ ወንድም ሆነ አልሆነ ግን ምንም ፋይዳ የለውም። ኢየሱስ ክርስቶስ ከእርሷ ስጋና ደም እንደነሳም እናምናለን። ይሄ እምነት አለን። ፍጹም ከእሷ ስጋዋን ወስዷል፣ ደሟን ወስዷል፣ ጂን አለው ብለን እናምናለን ከኃጢአት በስተቀር። መጽሐፍ ቅዱሳችን ይሄ እንዴት ሆነ ለሚል ሰው ለእግዚአብሔር ሁሉ ይቻለዋል፣ የልዑል ኃይል ይጸልሻል፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል። Overshadow ያደርገዋል። Filtrate የአንቺን አዳማዊ ባህሪ አይተላለፍም መጽሐፍ ቅዱስ ስለሚል እኛ በዚህ መልኩ ነው ሊቃውንቶች የሚወስዱት። ከዚህ መልክ ነው እንትን የምንለው።
አንዴ ኃጢአቱ
ስለዚህ ይሄ የምናምነው ነገር ነው። እኛ ምን እናምናለን?
አንዴ ኃጢአቱ አልተላለፈበትም፣ ስጋን ቢወስድም ኃጢአቱ ግን አልተላለፈበትም አለ ሰው by implication በ implication ኃጢአት ይተላለፍ ነበረ፣ ግን ክርስቶስ ላይ ግን አልተላለፈም ነው እያለ ያለው። ቅድም የገባው ማነው ስሙ ዳኒ ለምሳሌ ዶክተሩ ማለት ነው ምን ብሎ ነበረ? አይ እኔ ኃጢአት አለ ብዬ ይተላለፋል ብዬ አላምንም አለን። ስለዛ ሲጀመር ማን እኛ ሲሉ ራሱ ማን ነው እርሱ ለምን እኔ ብለው አያወሩም ልንል እንችላለን። እንግዲህ እኚህን ዶክተርንም ጭምር ማለት ነው። Okay እሺ፣ ሰው ጨረሱ አውርተው?
አዎ ጨረሱ። አንብበው።
እሺ እንደዛ ከሆነ ታዲያ ለምንድን ነው ቅዱስ ገብርኤል ጸጋ የሞላብሽ ይላታል? ጸጋ የሞላብሽ እንደሆነች ሲያምናሉ? ያው በቀጥታ ስለተጻፈ ማለት ነው። ለምን እሱን እንደዘለሉት? ጸጋ የሞላብሽ ይላል። ከሴቶች መካከል የተባረክሽ ነሽ ይላታል። Okay ከሴቶች መካከል የተባረከች እንደሆነች ያምናሉ? ምን ነው እሱን ዘለሉት ነው? Okay ምን ነው እሱን ዘለሉት? ወደ ቅድስት ኤልሳቤጥ ሄዳ ተሳለመቻት ወይም ሰላም አለቻት እና ኤልሳቤጥ መለስ አድርጋ መንፈስ ቅዱስ ሞልቶባት የማህፀን ምንድነው የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀን የዘለለ አለ። እዛው ጋር ግን የእመቤታችንን የሰላምታ ድምፅ ስትሰማ መንፈስ ቅዱስ እንደወረደባት ይናገራል መጽሐፉ። አዎ የሰላምታዋን ድምፅ በማሰማት እንደዚህ መንፈስ ቅዱስ እንደተሞላች ኤልሳቤጥ እናምናለን። ለምን ሳትሉ ለምን ዘለላችሁት? Okay ማለት ጽፈው መዝገብ እንዲህ እንዲህ imagine ታተረው ጽፈው ነው የመጡት በወረቀት ላይ። ምን ነው ዘለሉት እሱን? ኤልሳቤጥስ በመንፈስ ቅዱስ ተሞልታ የጌታዬ እናት ወደ እኔ ትመጣ ዘንድ ኧረ አይገባኝም ብላለች። እንዴት ይሆንልኛል ብላለች። አዎ በመንፈስ ቅዱስ የተሞላችው ኤልሳቤጥ እመቤታችን ወደ እርሷ ስትመጣ እንደማይገባት የእሷ መምጣት እንደማይገባት አዎ ይህንን እናምናለን። ከእመቤታችን ጋር በተያያዘ ለምን ሳትሉ እ? በጣም የሚያስቀው የአምላክ እናት መሆኗ ራሱ አልተናገሩም። እንዴት ያለ አለመታደል ነው! በጌታ ስም ጽፈው ታትረው መጥተው የአምላክ እናት መሆኗን አልተናገሩም። ከዚህ በላይ የሚያሳዝን ነገር አለ guys? የአምላክ እናት መሆኗን አልተናገሩም። ትልቅ ነገራቸው እንኳን አይደለም የአምላክ እናት የጌታ እናት ብለው እንኳን confess አላደረጉም። ከዛ ደግሞ አንጠላትም ይላሉ እመቤታችንን፣ ኧረ እናከብራታለን ይላሉ። የጌታ እናት መሆኗን እንኳን confess ያላደረጉ ሰዎች ማለት የአምላክ እናት ይቅር የጌታ እናት እንኳን አላሉ ብሏል። እንዴ ከተሳሳትኩኝ አረ ነው። አምላክን በስጋ ወልዳለች። እንዲህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ይላል። የቅዱሱ የእግዚአብሔር ልጅ እናቱ ናት። ይህንን ታምናላችሁ? ምን ነው ሳይጽፉት? ምን ነው ዘለሉት? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለቻት ኤልሳቤጥም ደግማ። ኧረ አዎ እናቱና ልጁ ጌታችን ኢየሱስ የተባረኩ ናቸው የሚለውን ታምናላችሁ? ምን ነው ዘለላችሁት? የተዘለለውን ነገር ብዛት ተመልከቱ guys። እና ትህትናዋስ እመቤታችን ይሄ ሁሉ ምስጋና ሲሽጎደጎድላት ከመላእክት ከሰዎች እንዲህ ያሉ ምስጋናዎች ወደ እርሷ ሲመጡ፣ እንዲህ ያሉ ምስክርነቶች ወደ እርሷ ሲመጡ፣ okay ትልልቅ ምስክርነቶች ከመላእክት ጸጋ የሞላባት እንደሆነች፣ ከሴቶች መካከል የተባረከች እንደሆነች፣ actually የአዲሱ መደበኛ ትርጉም የጸጋ የሞላብሽ የሚለውንም ክዶታል። ቆይ ላውጣላችሁ አንዴ በጌታ ልክፈትላችሁና የጴንጤን ክህደት ላሳያችሁ የተወሰነ። እሺ New Standard እሺ ሉቃስ ወንጌል ምዕራፍ 1 እሺ ምስጉን ነህ አንተ እስከ ዘለዓለም። አንድ ያው
የአኬ ድምፅ እንዳይዘጋብኝ copy link እያደረጋችሁ።
የእኛን መጽሐፍ normal ኡን መጽሐፍ መክፈት የሚችል አለ? Normal ኡን መጽሐፍ ቅዱስ እስቲ ያለው ሰው።
ይቻላል።
እሺ፣ አንተ ሉቃስ 1:28 አውጣው።
ተወዳጆች copy link ኳን ግን ከፍ አድርጓት። ብዙ ሰው አለ። Almost ወደ 1000 ሰው የሚጠጋለ ግን 4000 እንኳን አልገባምና ፈጠን አድርጋችሁ ወደ 10,000 ክተቷት። እሺ copy link ኳን።
Okay፣ እሱን እንየው መጀመሪያ ብዬ ነው ወይስ ቆይ እስኪ እኔ መጽሐፍ ቅዱስ አልገልጥም እንደ እዚሁ ጋር ለምን አላነሳም? እሺ፣ መጽሐፍ ቅዱስ ከኔ ርቆኛ ያቅተናል። እሺ ይኸው okay፣ እንትን አልከው አመጣው። እሺ ከፍ አድርገው። ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ። ቤት ነህ እንደ ኢዮባ? ቤት ብትሆን ወደ ነገሩ ይሄን hard copy ያወጣው።
ቤት ነኝ።
ስለዛ ከ PDF ላይ ከማሳይ እዛው ጋር ታሳየናለህ እንትኑን የአዲስ መደበኛ ትርጉም።
እሺ አወጣላለሁ እዚሁ ጋር።
እሺ ሉቃስ እሱን አውጣ እስከዛ። Okay እሺ ሉቃስ 1:28 ምን ይላል? እስቲ 28 አዎ፣ እንዲህ ይላል። መልአኩም ወደ እርሷ ገብቶ፣ ጠቆም አድርገን በሆነች ነገር እንዲያዩት ማለት ነው። የሆነች በስክሪፕቶ ነገር ወይ ምናምን ያው ከታችም እየጻፉ ነው። ከታችም እየጻፉ ነው። Actually ቁጥር 28 blur ነገር ነው እንትን ብሏል። ጠጋ አድርገው ወደዛ እያሳየ ከሆነ። Okay፣ marker እያደረክ ነው። እሺ መልአኩም ወደ እርሷ ገብቶ ጌታ no ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሺ አሁን ያው የምጠይቃችሁን ትጽፋላችሁ። እሺ guys ተዘጋጁ። ያው ይሄ እንግዲህ normal ኡ ራሱ የመጽሐፍ ቅዱስ ማህበር ያሳተመው ነው አይደለ? አንድ እዚሁ ጋር ያዝ አድርገውና ገልበጥ አድርገው ወደ ዋናው page ያዝ አድርገው። ይኸው 66ቱ ነው። ይሄ 66ቱ ነው፣ ግን የመጽሐፍ ቅዱስ ማህበር ነው ያሳተመው። እሺ አሁን ተመለስ እዛው። አንዴ ላንብብላችሁና ስጠይቃችሁ ትመልሳላችሁ። በደንብ አድርጋችሁ ስሙ፣ የምጠይቃችሁ እንድትመልሱ። መልአኩም ወደ እርሷ ገብቶ፣ ጠጋ አድርግላቸው፣ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ምን የሞላብሽ አለ? እስቲ መልሱ። ምን የሞላብሽ አለ? ጸጋ የሞላብሽ። እሺ አሁን ደግሞ ሁለተኛ ጥያቄ፣ ይህን እንዳረሱ ጸጋ የሞላብሽ የሚለው አለ። ሁለተኛ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። Okay የተባረክሽ ነሽ ከማን መካከል? ከማን መካከል? እዛ አምጣው አምጣው እንትኑን ያኛውን መጽሐፍ ጸጋ የሞላ። እሺ እሱ nice አወጣው እንደ። እሺ አሁን ደግሞ ይሄ ደግሞ የእነሱ የፕሮቴስታንቶቹ መጽሐፍ ነው። ደግሞ ተመልከቱ፣ ፕሮቴስታንቶቹ ያሳተሙትን ደግሞ መልአኩም ወደ እርሷ ገብቶ ያንን እንዳት እሺ ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም። ይሄ even በመጽሐፍ ቅዱስ ማህበር ራሱ አልታተመም አይደል? በራሳቸው ማተሚያ ነው፣ በራሳቸውን ብቻቸውን በሚያሳትሙበት። መልአኩም እርሷ ወዳለችበት ገብቶ ይላል እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት ይላል። እዛ ጋር ጸጋ የሞላብሽ ስትሉኝ አልነበረ? እዚህ ጋር ጸጋ የሞላብሽ የሚለውን አውጥተውታል። የተወደድሽ ሆይ አላት።
ጸጋ የሞላብሽ የሚለውን የተወደድሽ ብሎ ነው የተረጎሙ። እያያችሁ ነው guys። እሺ እጅግ የተወደድሽ እንዴት ነሽ እንደማለት ነው። በቃ እኔ ከዚህ በምን ላይ እናየዋለን? በቅዱስ ሚካኤል ጸጋ የሞላብሽ የሚለው የት አለ? ጸጋ የሞላብሽ ምልዕተ ጸጋ። ሁለተኛ ከሴቶች መካከል የተባረክሽ ነሽ የሚል አለ አይደለ? እስቲ የት አለ እዚህ ጋር? ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ ይላል። ከሴቶች መካከል ራሱ የሚለው ራሱ የለም ጭራሽ ነው። አንቺ የተባረክሽ እና anyways አሁን እኛ ሰውም ቪዲዮአቸው ላይ ሲናገሩ ይኸኛውማ ይኸው ተመልከቱ። መልአኩም ወደ እርሷ ገብቶ ደስ ይበልሽ። Okay፣ መልአኩ ወደ እርሷ ገብቶ ምን አላት? ደስ ይበልሽ፣ ደስ ይበልሽ። እንደውም እዛኛው ላይ ደስ ይበልሽ የሚለው ራሱ ያለ አይመስለኝም። አለ እንዴ? ደስ ይበልሽ የሚለውም የለም መሰለኝ። መልአኩ እርሷ ወዳለችበት ገብቶ ይላል እጅግ የተወደድሽ፣ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ፣ ደስ ይበልሽ የሚለውም የለም።
የለም፣ ደስ ይበልሽ የሚል የለም። ከዛን ብሎ ይዘጋል።
እንዲህ ያሳዝናል ጌታ። እሺ እና እንደዚህ ነው። እና አሁን እኛ መምህርም ሲናገሩ ይሄን እናምናለን፣ ይሄን እናምናለን፣ ይሄን እናምናለን እያሉ ሲናገሩ የጌታ እናት የሚለውን እንኳን እናምናለን አላሉ። ዋናውን ነው ራሱ ጸጥ ያሉበት። የጌታ እናት፣ የጌታዬ እናት ወደ እኔ ትመጣ ዘንድ፣ የጌታ እናትነቱ አይታመንም በፕሮቴስታንት by the way እመኑኝ፣ አይታመንም። እናምናለን የሚሉ ራሱ አያምኑም። እናምናለን የሚሉት ራሱ አሁን ይህን ስላችሁ አሁን ላይ ያሉትን ጴንጤዎችን ነው። ቢያንስ አሁን ላይ ያሉ ጴንጤዎችን እኔ አሁን እነ ዶክተር ማርቲን ሉተር የተሻለ ግንዛቤ ያላቸው፣ እነ ዶክተር ማርቲን ሉተር የፕሮቴስታንቲዝም መስራቾች እነሱ የተሻለ ነገር አላቸው ለእመቤታችን። እኚህ ግን አሁን ያሉት ግን አረ የጌታችን እናት ይልህና ማለት ነው፣ የጌታችን እናት ይልህና ግን ውሸት ነው፣ ምንም የለም። ኤልሳቤጥ የጌታዬ እናት በማለቷ ምክንያት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ እስክታከብር ድረስ ነው ያደረሳት። የጌታ እናት መሆኗን ስትረዳ ምንድን ነው ያለችው ኤልሳቤጥ? ኤልሳቤጥ እመቤታችን የጌታ እናት እንደሆነች ስትረዳ ኧረ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ነው ያለችው። አይደረግልኝም፣ ማነው አይገባኝም አለች። ስለዛ የክብሯን መጠን መረዳት እንችላለን። የክብሯን መጠን ኤልሳቤጥ ትልቅ ሰው ሆና ያው በስጋ ዘመዷ ሆና ኤልሳቤጥ ኧረ እመቤታችን ደግሞ ታናሽ ብላቴና ናት። አረ ወደ እኔ ትመጪ ዘንድ አይገባኝም እኔ አለች። Okay፣ እመቤት ወደ ባሪያ እንዴት ትመጣለች እኮ ነው። እመቤት ወደ ባሪያ እንዴት ትመጣለች እንደማለት ነው። So ፕሮቴስታንቶች የጌታ እናት ስትሉ የምርም በጌታ እናትነቷ ምክንያት በዚህ ደረጃ ታከብሯታላችሁ ወይ? አታከብሯትም። አይተዋል፣ አታከብሯትም። ትልቋ አሮጊቷ ሴትዮ፣ ይቅርታ አሮጊቷ አልኩኝ፣ ሽማግሌቷ ሴትዮ ያውም ዘመዷ የሆነችው ራሱ እንዲህ ነው ያለቻት። ያውም በታላቅ ድምፅ ጮኻ ነው የሚለው። መንፈስ ቅዱስ ወረደና እኔ የመንፈስ ቅዱስ ምስክርነት በጣም የሚያስገርመኝ ክርስቶስን እንዴት እንደመሰከረ ለእመቤታ እንዴት መስክሮላት ይሆን ለቅድስት ኤልሳቤጥ? እኔ wonder አደርጋለሁ አንዳንዴ ዝም ብዬ ቁጭ ብዬ የቅዱስ ገብርኤልንም የቅድስት ኤልሳቤጥንም ሁኔታ ዝም ብዬ ቁጭ ብዬ እያሰብኩት ምናምን ነገር የምር ዝም ብዬ እገረምበታለሁ ማለት።
Okay፣ ድምፅ ገብቶብን።
አንድ ያው እዚህ ጋር አንዲት ጩጬ ታለቅሳለች። ቆይ በጥፊ ብዬ ዝም ላስብላት ትላለህ። እሺ አይ ግን አዎ አንዳንዴ ምንድነው wonder የማደርገው አንደኛ የገብርኤል ላይ መልአኩ ቅዱስ ገብርኤል ይመጣና እመቤታችንን አሁን በምን አይነት ክብር እንዳናገራት አይተናል። ጸጋ ይሞላብሽ፣ ደስ ይበልሽ ምናምን፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጌታ ከአንቺ ጋር ነው ምናምን እያለ እንደዚህ ይናገራታል። እና ልክ እንዲህ ሲናገራት እመቤታችን ራሱ እንዲህ ኧረ እንዴት ያለ ሰላምታ ነው ብላ ራሱ እኮ ስትናገር አይተናል አይደለ? ይህ እንደምን ያለ ሰላምታ ነው እኮ ብላለች እመቤታችን ራሱ። ምክንያቱም በጣም የተለየ አይነት ነው የመጣበት መንገድ። አሁን እነዚህ የፕሮቴስታንቶቹ ያዘጋጁት መጽሐፍ ላይ እንደሚለው ቀለል ያለ ዝም ብሎ እንደዚሁ ብቻ መጥቶ አንቺ የተባረክሽ የተወደድሽ ምናምን እንደዛ ብሎ ብቻ ሄዳ አይደለም። ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ብሎ በዚህ መልኩ ነው የተናገራት እና ይህ እንደምን ያለ ሰላምታ ነው ብላለች እመቤታችን ራሱ። እና በዛ መልኩ ከፍ አድርጎ ሲናገራት፣ ዝቅ ብሎ ደግሞ በጣም በሚያስገርም ሁኔታ በምን መልኩ ነበረ የተናገራት? እንደምትወልድ ይናገራታል እና የምትወልደው ደግሞ ቅዱሱን የእግዚአብሔርን ልጅ እንደሆነ ነግሯታል። Okay፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሏት። Imagine፣ እግዚአብሔር አምላክም ደግሞ የአባቱን የዳዊትን ዙፋን ይሰጠዋል። Even ለመንግስቱ ራሱ ደግሞ ፍጻሜ እንደሌለው ነግሯታል። ቆይ አንዴ በጌታ ቃል በቃል ላንብብላችሁ እና ከዛ ምን እንደሚያስገርመኝ ልንገራችሁ። ከዚህ ቀደም actually ብያችኋለሁ፣ ግን ሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ። Okay፣ እሺ፣ አወጣው እንዴ? እሺ፣ አብረን እናንብበው እሱ ጋር እያየን። እሺ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ መልአኩ በምን መልኩ እንደተናገራት እዚሁ ላይ አይተናል። ምንድነው? ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ደግሞ ምን አለችው? እርሷም ባየችው ጊዜ ከንግግሩ በጣም እሺ፣ እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። ይህ እንዴት ያለ ሰላምታ ነው ብላ አሰበች እመቤታችን። ልክ እንደዚህ ነገር ሲመጣ ዝም ብላ በፈንጠዝያ ምናምን የወደቀች ሳትሆን ድንግጥ ብላ ንግግሩን ሰምታ ማለት ነው። በጌታ የእመቤታችን ሁኔታ ለማሰብ ሞክሩ። ልክ መልአኩ መጥቶ እንዲህ ያለ ነገርን ሲያቀርብላት ጸጋ የሞላብሽ ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ ጌታ ከአንቺ ጋር ነው ሲላት ድንግጥ ብላ ይህ እንዴት ያለ ሰላምታ ነው ብላ ስታስብ ማለት ነው። እሺ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ በእግዚአብሔር ፊት ጸጋ አግኝተሻል እና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ኢየሱስ የሚለውን ስም ለመጀመሪያ ጊዜ የሰማችው እመቤታችን ናት አይደል? ይህንን ታላቅ ስም ለመጀመሪያ ጊዜ የሰማችው ከሰዎች እመቤታችን ናት። Of course። እና እሺ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የዳዊትን ዙፋን ይሰጠዋል። Okay፣ በያዕቆብ ቤትም ላይም ለዘለዓለም ይነግሳል። ለምን ያህል ጊዜ? ለተወሰነ ጊዜ አይደለም፣ ለዘለዓለም ይነግሳል። ለመንግስቱም መጨረሻ እንኳን የለውም አለ። ለመንግስቱም መጨረሻ የለውም። ማርያምም መልአኩን እንደዚህ አይነት ነገር አሁን ይሄ የምትወልደው ልጅ ምን አይነት ልጅ እንደሆነ እየተነገራት ማለት ነው። መለስ አድርጋ እመቤታችን ወንድ ስለማላቅ ይህ እንዴት ይሆናል አለችው። Okay፣ ወንድ ስለማላውቅ እንዴት እጸንሳለሁ? ወንድ ስለማላውቅ እንዴት አድርጌ ልወልድ እችላለሁ? እንዴት ልጸንስ እችላለሁ? እንዴት ልወልድ እችላለሁ? ምክንያቱም ወንድ አላውቅም። ወንድ ስለማላውቅ ላለማወቅ ወስናለች ማለት ነው አይደለ? ቅዱስ አውግስቲን እንደዚህ ይላል። On Virginity መጽሐፉ ላይ፣ በእንተ ድንግልና መጽሐፉ አራተኛው section ላይ ወንድ ስለማላውቅ ስትል ወደፊትም ላለማወቅ መወሰኗን የሚያሳይ ነው ይላል። ምክንያቱም ጸንሰሻል አላላትም። ወንድ ሳላውቅ እንዴት ጸነስኩኝ አላለችም። ገና ትጸንሻለሽ ነው ያላት። መች እንደምትጸንስም አልነገራትም። መች እንደምትጸንስ እንኳን አልነገራትም። ገና ወደፊት ለምትጸንሰው እጮኛ ያላት አንዲት ሴት እንዴት አድርጋ ነው ወንድ ስለማላውቅ እንዴት ጸንሳለሁ እንዴት ትላለች? እጮኛ ያላት አይደል? ከእጮኛ እንደምትጸንስ እንዴት አላወቀችም? እሺ፣ ለማንኛውም ግን ወንድ ስለማላውቅ ይህ እንዴት ይሆናል? ወንድ ስለማላውቅ ይህ እንዴት ይሆናል? እሺ፣ መልአኩ መልሶ እንዲህ አላት። ምን አላት? መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከአንቺ የሚወለደው ማን ነው የሚባለው? ቅዱሱ የእግዚአብሔር ልጅ ነው። Okay፣ ቅዱሱ የእግዚአብሔር ልጅ ነው። ስለዚህ አሁን የምትወልደው ንጉስ ነው፣ ያውም ዘላለማዊ ንጉስ፣ ለመንግስቱ መጨረሻ የሌለው ኢየሱስ የተባለ የልዑል እግዚአብሔር ልጅ የሆነ፣ okay፣ የሚወለደው እርሱ ቅዱሱ የእግዚአብሔር ልጅ ተብሎ የሚጠራ ነው። ቅዱሱ የእግዚአብሔር ልጅ ስሙም ቅዱስ ነው ትላለች እመቤታችን ራሱ ዝቅ ብላ። ቅዱስ ተብሎ የሚጠራው በመጠሪያ ደረጃ እግዚአብሔር ነው። በመጠሪያ ደረጃ ማለት ነው አይደለ? በመጠሪያ ደረጃ እኛ ያው የተቀበልነው ነው፣ ትክክል ነው። ቅዱስ ገሌ፣ ቅዱስ ገሌ፣ ቅዱስ ገሌ፣ ቅድስት እንትና ይባላል። Of course ግን ስሙም ቅዱስ ነው ተብሎ በስም ደረጃ ሲሰጥ ለእግዚአብሔር ነው እና ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ ጌታችን ኢየሱስ ነው። እና እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወራት ጸነሰች። እንትን ብንል አይሻልም? ብንገልጥ። Thank you። ወንድ ልጅ ጸንሳለች። እሺ፣ ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። እመቤታችንም መለስ አድርጋ imagine ከአንቺ የሚወለደው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ ያን ሁሉ ነገር ከነገራት በኋላ አስበዋል። አሁን እመቤታችን አምናለች በቃ እንደሚወለድ፣ የሚወለደው ቅዱሱ የእግዚአብሔር ልጅ እንደሆነ፣ የሚወለደው ንጉስ እንደሆነ፣ ያውም ዘላለማዊ ንጉስ፣ ያውም መጨረሻ የሌለው መንግስትን የያዘ ያለው ንጉስ የሚወለደው እና የእሱ እናት ልትሆኝ ነው እየተባለች ነው። ስለዛ በሌላ አማርኛ የጌታ እናት ማለት ነው እንደምትሆን የተነገራት፣ የአምላክ እናት እንደምትሆን ነው እየተናገራት ያለው። መቼስ ይሄ አይጠፋትም። እንኳን እርሷ ኤልሳቤጥም ተገልጦላታል፣ እንኳን ወላዲቷ። እና የአምላክ እናት ትሆኛለሽ፣ የጌታ እናት ትሆኛለሽ፣ ወይም የንጉስ እናት ትሆኛለሽ፣ የቅዱሱ የእግዚአብሔር ልጅ እናቱ ትሆኛለሽ ተብላ ሲነገራት እመቤታችን አመነች፣ በእምነት ተቀበለች። እና ምን ብትል ጥሩ ነው? ምንድን አለች የሚለው? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። Okay፣ መልአኩ እንግዲህ ይህን አብስር ተባለ፣ አበሰረ። የብስራት መልአክ ቅዱስ ገብርኤል እንዲህ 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 ብሎ ነገራት። ከዛን እመቤታችን እንዲህ ያለ ነገር ሲነገራት የመለሰችበት መልስ በጣም የሚያስገርም ነው። እነሆኝ፣ አሁን መልአኩን አይደለም ራሷን እኮ ነው እነሆኝ ነው ያለችው። እነሆኝ የጌታ ባሪያ፣ okay፣ የጌታ ባሪያ፣ እኔ የጌታ ባሪያ ነኝ፣ ይኸው አለሁኝ፣ እንደ ቃል ይደረግልኝ እንግዲህ። እና ራሷን የምታስቀምጥበት ቦታ የቱ ጋር ነው? እመቤታችን ራሷን በቃ የጌታ ባሪያ፣ የጌታ ባሪያ፣ የጌታ ባሪያ የሚለው ላይ ነው። See፣ የጌታ ባሪያ፣ የጌታ ባሪያ፣ የጌታ ባሪያ የሚለው ላይ በኋላ ላይም እናየዋለን። የጌታ ባሪያ ባሪያ የሚለው ላይ አሁን እኔ wonder የማደርገው እዚህ ጋር መልአኩ ምን ተሰምቶት ይሆን በዛ ሰዓት? ማለት መቼ feeling አላቸው መላእክት? የላቸውም? ስሜት የላቸውም? አላቸው አይደል? በተለይ ጴንጤዎች እንኳን መላእክትን አብ ወልድ መንፈስ ቅዱስ እግዚአብሔር ራሱ ስሜት አለው፣ emotional ይሆናል እያሉ ነው። እና መላእክት ስሜት አላቸው፣ እርግጥ ነው ፍጡር ናቸው፣ ስሜት አላቸው። እና መልአኩ ቅዱስ ገብርኤል ምን ተሰምቶት ይሆን? የጌታ እናት ልትሆኝ ነው ሲላት እነሆኝ የጌታ ባሪያ ስትለው እሷ ማለት የሔዋንን ያውቃል መልአኩ። እንደው አምላክ ትሆኛለች ተብላ ትእዛዝ ጥሳ እንደውም እግዚአብሔር የማይወደውን የማይፈቅደውን ነገር እንዳደረገች ሔዋን፣ ወደዚችኛዋ ሔዋን ደግሞ አሁን ጌታ ሊመጣ ነው እንዲህ ትሆኛለች እንዲህ ትሆኛለች ብሎ ቀጥታ እውነተኛ መልአክ ሲነግራት የእመቤታችን ሁኔታ በጣም የሚያስደንቅ ነው። እኔ የጌታ ባሪያው እነሆኝ። ያችኛዋን ሔዋንን አስታውሷት guys። ገና ለገና አምላክ እሆናለሁ ብላ እግዚአብሔርን ከጌትነቱ ስፍራ ነው ያወጣችው። Okay፣ እንዴት ነው ከጌትነቱ ስፍራ ያወጣችው? ለእርሱ ባለመገዛት፣ አልገዛለትም ብላ ወደ አምላክነቷ ነው የሮጠችው፣ አምላክ ለመሆን ማለት ነው። እመቤታችን ግን እንዲህ አይነት ክብር ሲመጣላት ራሱ እነሆኝ የጌታ ባሪያ፣ ሁሉም ነገር የሚመሰረተው እኔ የጌታ ባሪያ በመሆን ላይ ነው። በቃ ስለዛ ከእርሱ መገዛት አልወጣም ነው። See፣ ከእርሱ ከመገዛት ንቅንቅ የሚያደርገኝ የለም። ኧረ በጌታ ስም ይሄ ቅዱስ ገብርኤልን በጣም ነው ያስገረመው። For sure ማለት ገብርኤልን ምን ያህል አስገርሞት ይሆን? ምን ያህል አስደንቆት ይሆን? እና በጣም የሚያስደንቀኝ እመቤታችን ሁሌም ራሷን ዝቅ እንዳደረገች ነው። ሁሌም ዝቅተኛውን ነገር ነው የምትመርጠው። እግዚአብሔር ደግሞ ሁሌም በከፍታ ነገር ላይ እንደሾማት ነው። ሁሌም ከፍ ከፍ እንዳደረጋት ነው። ይኸው መልአኩን እግዚአብሔርን የላከው እግዚአብሔር እንደላከው እንግዲህ ተናግሯል። ከፍ ከፍ ያለ ነገር ነው የተነገረላት። ራሷ ስለ ራሷ ስትመሰክር ግን ዝቅ ያለውን ነው የምትመርጠው። ባሪያ የምትለው ነው የምትመርጠው። እሺ፣ ባሪያ የምትለው ነው የምትመርጠው። እመቤታችን አንድም ቦታ እኔ የጌታ እናት ነኝ ስትል አላዩአትም መጽሐፍ ቅዱስ ላይ። Okay፣ የጌታ እናቱ ነኝ ስትል አላዩአትም። በጣም የሚያስገርመው መላእክት ብቻ አይደለም፣ መንፈስ ቅዱስ በኤልሳቤጥ ላይ ደግሞ ይወርድና አሁን ደግሞ የኤልሳቤጥ ላይ በጣም የሚያስደንቀኝ ኤልሳቤጥ ላይ ወረደና እሺ ከላይ ከፍ ብለን ማለት ነው። ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። እንትን አድርግላቸው፣ mark አድርግላቸው ከላይኛው እንትን ላይ ማለት ነው። እሺ እዩ እንግዲህ guys፣ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት፣ meaning ሰላም አለቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። የማርያምን የሰላምታ ድምፅ ስትሰማ በኤልሳቤጥ ላይ ምን ሞላባት? መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሞላባት።
እንደ የአንዳንድ ሰዎች ጥላቻን እኮ ስታይ ጂኒ የሚሞላብን የሚመስለው በእመቤታችን ሰላምታ ማለት ያላቸው በጣም ንቀቱ ምኑ አይተዋል። ምን ሞላባት? መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ። አሁን መንፈስ ቅዱስ የሞላበት ሰው ይናገር። Okay፣ አሁን ማን ይናገር? በመንፈስ ቅዱስ የተሞላ ሰው። Okay፣ በመንፈስ ቅዱስ የተሞላው ሰው ይናገር፣ እኛም ደግሞ እናዳምጥ። ምክንያቱም በመንፈስ ቅዱስ የተሞላ ሰው ሲናገር የሚናገረው መንፈስ ቅዱስ ያናገረውን ስለሆነ መጽሐፍ ቅዱሳችን ደግሞ በመንፈስ ቅዱስ ተሞላች ስላለን ኤልሳቤጥ በመንፈስ ቅዱስ የተሞላ ሰው ምን ብሎ ይናገራል? እስቲ እንስማ። እስቲ እኒ ሲያሳየን መንፈስ ቅዱስን ተሞላች። እሺ ዘንድ በታላቅ ድምፅም ጮኻ አለ እንዲህ አለች። ምን አለች? Okay፣ አሁን ከአሁን በኋላ የምትናገረውን ነገር ጮኻ ነው የምትናገረው። ጮኻ፣ ኦ ጮኻ ምን ማለት ነው? መጮህ ደግሞ የጮኸችው በምን መልኩ ነው ብሎናል። በምን አይነት ድምፅ ነው የጮኸችው? በታላቅ ድምፅ፣ በታላቅ ድምፅም ጮኻ ነው የሚለው። በታላቅ ድምፅም ጮኻ እንዲህ አለች። ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ኧረ አይገባኝም ነው። እነሆ የሰላምታሽ ድምፅ ወደ ጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ያመነች ብፅዕት ናት። ይህንን ስትናገር በታላቅ ድምፅ ጮኻ ነው። በታላቅ ድምፅ ጮኻ። I wish እዛ ሆነን ብናየው የኤልሳቤጥን ማለት reaction ኗን የጮኸችበትን መንገድ እንግዲህ መጽሐፋችን ነግሮናል። ጮኻ ብቻ ብሎ ራሱ አላለፍም። በታላቅ ድምፅ ጮኻ ነው እንደው የሚለው። በታላቅ ድምፅ ምንድን ነው? ታላቅ ድምፅ፣ በታላቅ ድምፅ መጮህ ምንድን ነው? I wish እዛ ቆመን ብናየው አይደል? ክርስቲያኖች በእምነት አሁንም እዛ ጋር ነን እኛ እናያለን። በእምነት እዛው ጋር ሆነን በመንፈስ ቅዱስ የተሞላችው እናት ቅድስት ኤልሳቤጥ እንዴት ያችን ታናሽ ብላቴና የጌታችንን እናት የኢየሱስን እናት እመቤታችንን እንዴት አድርጋ ስትናገራት እንደነበረ በእምነት እዛ ጋር አለን እኛ። Okay, so በታላቅ ድምፅ ጩኻ ምን አለቻት? ኧረ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከዛ በኋላ እመቤታችን ቀበል ታደርግና ደግሞ ምን ትላለች? ማርያምም እንዲህ አለች። ምን አለች? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። ጉድ! ራሷን እኮ ነው እንደዚህ ያለችው። አይተዋል። የማንን ምን ተመልክቷል? የባሪያይቱን ምን ውርደት ተመልክቷልና። የባሪያይቱን የሚለው የባሪያይቱን ውርደት ተመልክቷል። ኤልሳቤጥ ግን ምንድን ነው ያለችው? በታላቅ ድምፅ ጮኻ መንፈስ ቅዱስ ለእመቤታችን ያስመሰክራል። እመቤታችን ስለ ራሷ ስትናገር ግን ዝቅ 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 እያደረገች ሰው የባሪያይቱን ውርደት ተመልክቷልና ኖ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አሁን አንቺ ብቻ አይደለሽም፣ of course መልአኩም ብሏታል። አንቺ ብቻም አይደለሽም። አዎ ይህን ነገር ሁሉም ይላሉ። አዎ ለምን የሚሉኝ? ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው፣ ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል አለች። አዎ ብዙዎች እንደዛ ይመሰክራሉ። የባሪያይቱን ውርደት ግን ተመልክቷል አለች። ራሷን ባሪያ የባሪያይቱን ውርደት እያለች ስጠቅስ እናያታለን። እና ከዚህ በፊትም ብያችኋለሁ። እኛ የኦርቶዶክስ አባት አሌክሳንደር ሽሜመን ምን ይላሉ? አሌክሳንደር ሽሜመን እሷ ራሷን ዝቅ ዝቅ ታደርጋለች፣ እኛ ደግሞ ከፍ ከፍ አድርገን እንናገርላታለን። ምክንያቱም እግዚአብሔር ከፍ ከፍ ባደረጋት ልክ ማለት ነው፣ ከፍ ከፍ አድርጓታልና። ከእግዚአብሔር የተላከው ገብርኤልም ጸጋ የሞላብሽ ከሴቶች መካከል የተባረክሽ ነሽ እያለ ነው የሚናገራት። ራሷ እመቤታችን ቀበል አድርጋ ደግሞ እኔ ከሴቶች መካከል የተባረኩ ነኝ፣ እኔ ጸጋ የሞላብኝ ነኝ አላለችም። አሁን መንፈስ ቅዱስ የሚሞላባትና ኤልሳቤጥ ላይም ከሰዎች ደግሞ ምንድነው በታላቅ ድምፅ ጮኻ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው፣ ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት እያለች ትናገራለች። Okay, so መንፈስ ቅዱስ ልክ እንደዚህ ይመሰክራል። በሰዎችም በመላእክትም በሰውም ነው ያስመሰከረው።
እመቤታችን ራሷን ዝቅ ታደርጋለች። እሷ ራሷን ዝቅ ታደርጋለች፣ እግዚአብሔር ደግሞ እሷን ከፍ ያደርጋታል። እርሷ ራሷን ዝቅ ታደርጋለች፣ እኛ ከፍ እናደርጋታለን። እርሷ ራሷን ዝቅ ታደርጋለች፣ ኤልሳቤጥ ከፍ አደረገቻት። እርሷ ራሷን ዝቅ ታደርጋለች፣ መልአኩ ከፍ አደረጋት። እርሷ ራሷን ዝቅ ታደርጋለች፣ እኔና ክርስቲያን ወንድም እህቶቼ ከፍ እናደርጋታለን። ትውልድ ሁሉ እንዲህ ያደርጋታል ማለት ነው። እና የእመቤታችን ክብር በጣም ታላቅ ነው። በጣም ታላቅ ነው። በትክክል አዎ። ምንድነው በክንዱ ኃይል አድርጓልና ትዕቢተኞችን በልባቸው ሀሳብ በትኗል ትላለች። See፣ እመቤታችን ትዕቢተኛ አይደለችም። Okay፣ ትዕቢተኛ የሰውን ክብር የማያውቅ፣ ራሱን ከሚበልጡት ጋር የሚያስተካክል እሱ ነው ትዕቢተኛ። Okay፣ ራሱን ከእመቤታችን ጋር ከሚያስተካክል በቀር ትዕቢተኛ አሁን ማን ነው ታዲያ? ትዕቢተኞችን አሁን እሷን የሚገልጸው ግን አሳያችኋለሁ። ትዕቢተኞችን በልባቸው ሀሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ግን ከፍ አድርጓል አለች። ትሑታንንም ከፍ አድርጓል። ትሁት የሆነውን ከፍ የሚያደርግ ጌታ ነው ያለን። ትሑታን በዛው በትህትናቸው ይቀጥላሉ። እግዚአብሔር ከፍ ስላደረጋቸው ግን ስለሚያስመሰክር እኛ ሰዎች ግን እግዚአብሔር ከፍ ባደረጋቸው ልክ ከፍ እያደረግናቸው እንኖራለን ማለት ነው። Okay፣ ልክ እንደዚህ ማለት ነው። እና እሱ ይሄ የሚያስደንቅ ነው። እና ስለ እመቤታችን እናምናለን ያሉት ግን ሰውየው የቱን የቱን እየመረጡ ነበር? እስቲ አንዴ ክፈተው እስቲ በጌታ ሰዎች ይስሙና እንደው ይታዘቡ። የፕሮቴስታንት እውቅ የሆኑ apologist ናቸው። ምናልባትም በጣም ግንባር ቀደም የሚባሉ ማለት ነው በኢትዮጵያ ውስጥ ስለ እመቤታችን ሲናገሩ እናምናለን ያሉት ይህንን ነው። ስሙ። ክፈተው እንጂ mute ላይ ነህ ዮባ።
ሆነው ዘንድ እንደታጨች እኛ ምን እናምናለን የሚለውን ነገር እንየው። አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር እናምናለን። ሁለተኛ ካህኑ
እስቲ ቤኪ የሚል ስም እንትን የብልግና ስድብ የተሳደበ ስለሆነ እስቲ እንትን አድርጉት፣ mute አድርጉት፣ block አታድርጉት። ይስማ ቢያንስ እየተናደደም ቢሆን ምናልባት ሰይጣኑ ስለሆነ ሊበሳጭ የሚችለው እየተበሳጨም ቢሆን እንዲሰማ mute ብቻ አድርጉት። የብልግና ስድብ ነው ከአንደበታቸው የሚወጣ ጴንጤዎች በጣም የሚያስገርሙ። ጌታ ይቅር ይበላችሁ። እሺ ቀጥል።
ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን። ሶስተኛ ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን።
አንዴ
አምስተኛ ኢየሱስ
እያስተዋላችሁ ነው አይደል guys? እንግዲህ ስለ ማርያም እናምናለን የሚሉትን እየተናገሩ መሆናቸው ነው። እንግዲህ ማለት even ጌታን መውለዷን እንኳን ሳይጠቅሱ ነው የሚያልፉት። የጌታችን እናት መሆኗን እናምናለን። ራሱ እኮ እኔ በጣም የሚያስገርመው ክርስቶስን የጌታዬ እናት እንደሆነች አምናለሁ እንኳን አይልም። ጽፎ ገብቶ ወረቀት ላይ ጽፎ እያነበቡ ወረቀት ላይ ጽፎ እያነበቡ እኔ ከዚህ ከኚህ መምህር ጭራሽ እኔ በቃ ትንሽ ነገር አይቼ ነው ማለት ነው የሚመቹኝ። እንደው ደህና የሚመስል ነገር ትንሽ ሲያወሩ ከሰማሁኝ በቃ እንደዚሁ ስለሚመቹኝ ነው እንጂ በቃ ደህና የላቸውም ብዬ እንዳስብ ነው ያደረጉኝ። ባለፈውም እኛ ማናቸው
ጳውሎስ።
ጳውሎስም ልክ እንደዚሁ መጡ። የሌለ ነገር አውርተው ሄዱ። የሌለ ነገር አውርተው ሄዱ። እኚህ ደግሞ አሁን ጽፈው በወረቀት ላይ ጽፎ ሰው ስለ ማርያም የሚያምነውን ጽፈና ሲባል የጌታ እናት ሳይጠቀስ፣ የጌታ እናት መሆኗ ሳይጠቀስ፣ ጸጋ የሞላብሽ ይላታል፣ እሱን ሳይጠቀስ፣ ከሴቶች መካከል የተባረክሽ ነሽ ይላታል፣ እሱን ሳይጠቅሱ ምን ነው ታዲያ ጥቅስ ጥቅሱን ከሆነ ወደ ተራራማው ሀገር እንደሄደች እናምናለን ይላል። ከዛ በፊት መልአኩ ያላትን ለምን ሳታምኑ እሱን ለምን ሳትጽፈው ለዮሴፍ እንደታጨች እናምናለን ብላችኋል። Okay፣ መልአኩ የተናገራትን ለምን ሳታምኑ ለምን ሳትጠቅሱ? Actually መጽሐፍ ቅዱሳችሁ ላይ አውጥታችሁታል። ከመጽሐፍ ቅዱሳችሁ ላይ ድራሹን ያጠፋችሁት ቅድም አሳይቻችኋለሁ። ጸጋ የሞላብሽ የሚለውን ድራሹን አጥፍተውታል። ከሴቶች መካከል የተባረክሽ የሚለውንም ከሉቃስ 1:28 ላይ ቆርጦ አውጥተውታል። በአማርኛ ሲጽፉላቸው አሁን አንዳንድ እንግሊዘኞች ላይም የተወሰነ ቀየር እያደረጉ ያመጡታል። Highly favored እያሉ ቢያንስ እነሱ እንደ highly favored የሚልም አለው እና በጣም የሚያስደንቅ ነው። Anyways ፕሮቴስታንቱ ምን ያህል እንደሚያጣምም ይሁ እና እንዳትረሱ፣ የጌታ እናት መሆኗን እናምናለን ሳይል የዘለለው አሁን የመጽሐፍ ቅዱስ ጥቅስ የጌታ ኢየሱስ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላታለች ኤልሳቤጥ፣ ይህንን እናምናለን ለምን ሳይሉ እየዘለሉ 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 ደስ ያላቸውን እየመረጡ ያሉት። ሂድ እስቲ ቆይ እንስማ። ቅድም ሰምተናል። Actually እንድገሙና ይህንን እናስወግዳለን።
ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
አንዴ አንዴ፣ አሁን ዮኒ እኮ ነው አሁን የሚያስታውሰኝ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች። ይህንንም እናምናለን። ለምን ሳትሉ ምን ዘለላችሁት? እሱንም እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። How sad! እንዴት ነው የሚያሳዝነው። አሁን አይመስላቸውም። የሆነ እመቤታችንን የሚያከብሯት ሊመስላቸው ይችላል እኮ፣ ግን በፍጹም የለም። ምንም ክብር ማክበር አይደለም። በተቻላቸው አቅም ጌታ የሰጣትን ክብር ለመንጠቅ እንደነሱ የሚጋጋጠን አይቼ አላቅም። አሁን ላይ እንዳሉት ይሄው ለምሳሌ እንግዲህ እኚህ ደገኛ የተባሉት ሰው መጥተው እንዲህ ከሆነ የጻፉት፣ እንግዲህ ጽፈው እያነበቡ ያሉት ሌላውን አስቡት። በቃላቸው ቢሉ እንኳን በተግባር የለውም። በቃላቸው ቢሉት እንኳን በተግባር የለም። እስቲ ቀጥል።
መጽሐፍ ቅዱስ ይህንንም እናምናለን። በቃና ዘገሊላ ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙ
ያው እሺ፣ በቃና ዘገሊላ እንደተገኘች እናምናለን አሉ አይደል? በቃና ዘገሊላ እንደተገኘች፣ በዛ በሰርግ ከልጇ ጋር እንደተገኘች እናምናለን። እሺ ጥሩ። እና ደግሞ የሚላችሁን አድርጉ ብላ እንዳለችም እናምናለን አሉ። እሺ፣ ወይን እኮ አልቆባቸዋል ያለችውንስ ምን ነው ሳይጠቅሱት አዘለሉ? እ? ለምን ዘለሉት? እሱን አያምኑም ነው? ይሄ ነገር ቪዲዮ ሊሰራበት አይገባም guys? ይሰራበት መሰለኝ እያላችሁ ነው ከታችም።
ስራበት በደንብ።
ይሄ እንትን እንዳይረዝምብን እንጂ እ?
ግድ ነው። ኧረ ለእያንዳንዱ reflection እየሰጠ ይታያል በደንብ፣ ሁላችንም repost ስለምናደርግ ምናምን viral ይወጣል። እንዲሁም አሪፍ ነው።
እሺ።
አዲሱ መደበኛ ትርጉምንም ጨምረ በመሀል።
ስለዛ አሁን ተመልከት። እሺ ቀጥል እስቲ። እሺ።
ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን። በቃና እንግዲህ ሌላው እሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል። እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው።
ሲጀመር ከኔ በቀር አይልም፣ በእኔ በቀር ነው የሚለው። በእኔ በቀር ነው የሚለው። በእኔ በቀር ወደ አብ የሚመጣ የለም ብሏል። ትክክል ነው። በክርስቶስ በኩል ካልሆነ፣ ክርስቶስን ወደ ጎን አድርገን በማርያም በኩል ማንም ወደ አብ የሚቀርብ የለም። የሚቀርብ አለ ብለናል? አላልንም፣ አላልንም። Okay፣ አላልንም። Follow ን ስትመልስ ነው የምሰራበት። አንተኛው ራስን ታውቀዋለህ፣ ታሳፍራለህ። እሺ ቀጥል።
ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን።
ቆይ አንዴ።
በስቅላቱ ጊዜ
እኔ በጣም የሚያስገርመኝ ይላል ወደ ቅፍርናሆም እንደሄደች እናምናለን ይላል። ግን ስለ እሷ የተጻፈውን ነገር እንዳለ ጥሩ የመሰለውን ሁሉ ይዘላል። ግን ጥሩ የመሰለውን ሁሉ፣ ኧረ ጌታ ይቅር ይበል። በስመ አብ። እኔ እኮ አሁን በቃሉ እያለው ቢሆን ችግር የለውም። የሆነ በቃ ጠፍቶበት ይሆናል እንላለን። በእርግጥ እንደዚህ ሊጠፋብህም አይችልም። ጥሩ ጥሩ ብቻ እየተመረጠ አይጠፋብህም። እና actually ሁሉም ጥሩ ናቸው። ግን ቢያንስ እነዚህ አሁን ከክርስትና side ምናምን ብዙ ጊዜ በተደጋጋሚ የሚነሱ ነገሮች ሊጠፉብህ አይችሉም። ተመርጠው ተመርጠው ማለት ነው። ይሄ ግን ሲጀመር በቃሉም አይደለም፣ ጽፎ እኮ ነው፣ እያነበበ እኮ ነው፣ እያነበቡ ማለት ነው። እስቲ እንስማ።
ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል።
ብሎ እሱም እንዳላት
ኧረ አንዴ አንዴ ቆይ።
ብሎ እሱም እንዳላት
አንዴ አንዴ ስለምወድሽ በኋላ እናወራዋለን። አንዴ ቆይ። እሺ፣ በጌታ መስቀል ስር እንደነበረች okay። በመጀመሪያ ደረጃ ቅድም ብያችኋለሁ አይደል guys? እርሱን ስሙት ብላለች። ትክክል ነው። እመቤታችን በጣም የምንወዳት ለዚህ ነው። ቅድም ብያችኋለሁ። እመቤታችን በጣም የምንወዳት ወደ እርሷም ሁሌ የምንጠጋው እርሱን ስሙት ስለምትለን ነው። ጌታን እንድንሰማው ስለምታደርግ፣ ጌታን እንድንሰማው ስለምትመክረን፣ ወደ ጌታ ስለምትጠቁመን፣ ወደ እመቤታችን ስትሄድ ሁሌም ጊዜም ቢሆን ወደ ጌታ ትጠቁማለች። ስለዛ ለዛ ነው የምንጠጋትም። ወደ እመቤታችን ስንሄድ ከጌታ የምታርቀን እናት የለችንም። ከጌታ የምትነጥለን፣ በእኛና በጌታ መካከል ገብታ የምትለያየን የምትነጣጠለን እናት አይደለችም እመቤታችን። ሁሌም ወደ እርሷ ሁሌም ይቅርታ፣ ሁሌም ወደ እርሱ የምትጠቁም እናት ነው ያለን፣ ወደ ጌታችን ኢየሱስ የምትጠቁም ማለት ነው። እና ለዛ ነው ወደ እርሷ የምንጠጋው። እንዴ አንተ ከጌታ የሚያርቅ እኮ ብዙ እኮ አለ። Okay፣ ከጌታ ይልቅ ራሱን የሚያሳይ እኮ ብዙ አለ አይደል? ራሱን የሚያሳይ እኮ ብዙ አለ ከጌታ ይልቅ። እመቤታችን ግን ራሷን የምታሳይ አይደለችም፣ ወደ ኢየሱስ የምትመራ ናት። ለዛ ነው እመቤታችን በሚገባ የምንወዳት የምናከብራትም። እሺ፣ እና
አንዴ ይመለሳል። ከቤት እየተደወለ ነው።
ቤት እየተደወለ ነው።
አዎ፣ እሺ።
እሺ።
አይ እኔ ልክፈትልህ። እምወድሽ sister ኡ ነች እታች ያላችሁ። እኔ
Sister ኡ።
ኧረ
Sister ኡ።
ስሟ ነች ስሟ እምወድሽ ነው።
እሺ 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 እሺ
እኮ በጣም አንተ ማን አንተ የትኛው ተቆርቋሪ ነህ?
እኔ በደንብ አውቃታለሁ brother።
በጣም ታውቃታለህ። ጭራሽ በጣም ነው የምታውቃት።
እና ታዲያ
የእሱንም ወድሽ እሱ ደግሞ አክስቴ ናት
እሱም
ታዲያ አብረን አይደል እንዴ
ይላል።
ከስር አክስቴ ነች እያለ
ኖር
እሱ ደግሞ አክስቴ ናት እሱ ደግሞ አክስቴ ናት ይላል።
አክስቴ ነች እያለ ነው።
ምን ታደርጋለህ? ቀዳዳ በጣም ነው ማውቃት ይላል እንዴ?
እሱ እኮ ነው የምልህ።
ተስማሙ ተስማሙ።
ቤተሰብ Sister ኡ ነች ማለት ምን ማለት ነው?
መጀመሪያ ተስማሙና ከዛ እናወራለን። በቃ እውነት ነው።
እሺ አሁን ምን ልክፈትልህ my brother?
From another sister በይኝ እንግዲህ እህቱ ናት እያልሽም ስለሆነ።
አንቺ ራሱ አሁን እኔ sister ብለህ አንተ ራሱ ከባድ ነው። እሺ
ኧረ sister አንቺንማ አናምንሽም። እሺ።
እሺ ሉቃስ 1 እሺ።
አንድ አይ አይደለም፣ ሉቃስ አይደለም፣ የእሳቸው ላይ ነበርን እና ቪዲዮ
የተስፋዬ ሮበሌ ነው።
ላክለት ዮባ አንዴ ላክለት ለዮሐዴ።
ቪዲዮ የት ላይ ነበረ?
ወይ group ላይ አስቀምጠው ወይም ደግሞ ዮኒ።
Group ላይ እስኪ አድርገው ዮኒ።
ገብቼ አየሁት የለም group።
አንዴ
እንደ ጀማው እንዳለ ዩባን መከላከል አልጀመረም።
አ- አ-
ጋዲ ከታች
እንዳለ ቃሉ ወንጌል ነው እንዴ?
ኧረ ተው አንተ ደግሞ ከዘመዱ ጋር እንዲ ተው ተው፣ የብር
ለብዙዎች እኮ ወንጌል አይደለም።
እሺ እሺ እሺ
Sister ቤተሰብ ምናምን ናቸው።
እሺ።
እሺ አንተ ላከው።
አክስት በምንም ታምር እህት አትባልም። በመጀመሪያ ደረጃ ለማንኛውም ችግር የለም። እሺ ስማ፣ አይ ቆይ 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 ምን አሉ?
ቤተሰብ አትባል።
አይ sister ነው ያልከው፣ እህቱ ናት ነው። በደንብ አውቃታለሁ፣ እህቱ ናት ነው። እሱ ስህተት ነው። ከታችን ባቢሎን እያሏችሁ ነው።
ዮሐዴ
በሳሎን ነው
ዮሐን ባቢ።
ሳሎን ዮኒ ላከው። Anyways
እሺ እና ምን አሉ? በጌታ መስቀል ስርም እንደነበረች በዓይንም እንዳየች እናምናለን አሉና ምንድን ነው ያሉት? እናቴ ብሏል። መስቀሉ ስር እናቴ ብሏል። እነኋት እናትህ ብሎ ለዮሐንስ ሰጥቷታል። ዮሐንስንም እነሆ ልጅሽ ብሎ ለእመቤታችን ሰጥቷል። ይህንን ትተው ጭራሽ ያልተጻፈውን እናቴ ብሏል ይላል እዛ መስቀል ላይ ማለት ነው። እነኋት እናትህ የሚለውን ላለመናገር ነው። እናት ተደርጋ እንደተሰጠችን እነሆ ልጅሽ ልጅ ተደርጎ እንደተሰጠ ለእመቤታችን እሱን ላለመናገር ነው። የሚያስደንቅ ነው። እመቤቴ በጣም ያስገርምኝ። እሺ እስቲ ቀጣዩን ክፈቱ። Okay በሉ በቃ እናንተ ወይ ቀጥሉበት ምናምን።
አይ ይኸው ሊከፈት ነው። ዮሐዴ ግባ group ላይ።
እኔ መውጣት አለብኝ፣ ሰዓት ሄደብኝ።
ቆይ ቆይ ቆይ፣ ይኸው ሊከፍተው ነው።
እሺ በቃ እኮ እናንተ ጨርሱ ጨርሱ ጨርሱ።
አክለዋል። ቆይ
እኔ ሌላ እንትን አለብኝ። ሰዓቱን እያየሁ እኮ ተጨነኩኝ። እኔ ሁለት ሀሳብ
አኬ
Peace peace፣ በቃ ችግር የለም።
አኬ
ወይ ተሙ ይቅርታ፣ አንዴ ይቅርታ አድርግልኝ።
በቃ አይ፣ በ42 ቤት ደውልልሃለሁ። ቻው።
ዮሐዴ አስጀምረውና አንተ ሀሳብ እየሰጠ ሂድ።
Mute ነህ።
ወይኔ mute አድርጌ ነው እንደ የከፈትኩት። ስማ እሺ፣ ያው እሺ፣ ቆይ
የሚያወራውን እያስቆምክ ከዛ በኋላ ሀሳብ እየሰጠበት ሂድ።
Okay፣ እሺ ስሙ።
እኛ ምን እናምናለን የሚለውን ነገር እንየው። አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን።
እኔ ቅድም by the way በደንብ አኬ ሲገልጸው ነበር እና የምር አሁን እምነቶች ማለት ዶግማቸው ስለ Mariology ዶግማ ነው እያወራ ያሉ፣ እነማን ቤተሰቦቿ ናቸው፣ የስጋ ዘመዷ እነማን ናቸው ብለህ ካላመንክ፣ okay ኤልሳቤጥ የግድ የስጋ ዘመዷ ነች ብለህ ካላመንክ በቃ በፕሮቴስታንት ምንድን ነው ድነት ታጣለህ ነው ማለት። 12 ስለ እመቤታችን የምናምናቸው ነገሮች ስትል በእምነት ደረጃ እየገለጽክ ከሆነ ይህንን ያላመነ ምንድን ነው ከድህነት ይወጣል ነው። ዘመዶቿ እነ ኤልሳቤጥ ናቸው። Okay ለዮሴፍ ታጭታ ነበረ። እሺ እነዚህ ናቸው ዶግማ እምነታችሁ። ይህን ካላመነ ሰው ምንድን ነው ፕሮቴስታንት አይባልም ነው። በጣም ነው የሚገርመው። እሺ
ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ
ወደ ተራራማ አገር ተጉዛለች ብለህ ማመን አለብህ ነው። እኔ በጣም by the way ዶክተር ማለት በዶክትሬት ደረጃ plus ደግሞ ብዙ ጥናት አጥንቷል የሚባል አካል የምርም ጽፎ እንደዚህ ጽፎ በእምነት ደረጃ እነዚህ ናቸው የምናምነው ብሎ ማዘጋጀት እኔ በጣም ነው የሚያሳዝነኝ። ቅድም ብሎታል አኬ አንዲ በውስጣቸው እመቤታችንን እንደሚጠሏት of course ሁላችንም እናውቃለን፣ እነሱም ያውቁታል። ግን በአፋቸው ምን ሊሉ ይችላሉ? በጣም ነው የምንወዳት እናከብራታለን ምናምን ሊሉ ይችላሉ። በውስጣቸው ያለው ነው ይኸው ወጥቶ ሲያነቡት ሲናገሩት ምንሰማው ማለት ነው። ምንም ያክል በውስጣቸው ባትኖር okay፣ ጥላቻቸው ቢያመዝን እንዲህ ጽፈህ እንኳን ሰው ምን ይለኛል ብለህ በምታዘጋጀው ጽፈህ ማለት already ተዘጋጅተህ ማለት ድንገት እንደዚህ ቅድም አኬ ሲለው እንደነበረ ድንገት ሲሆን በልባቸው ላይ ያለው ሊወጣባቸው ስለሚችል እነዚህ ነገሮች ቢናገሩ ላያስደንቅ ይችላል። ምን ያክል ጥላቻ ቢበዛብህ ግን ጽፈህ በምታወጣው ነገር እንደዚህ ያለ ነገሮች ጽፈህ ማውጣት በጣም የሚያሳዝን ነው።
ቤተልሔም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን። አምስተኛ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
የምራቸው ነው። እኔ የምር አሁን እየሰማ ያለው እንደ ጎበኘ እናምናለን። ክርስቶስ ቤተ መቅደስ ሄዶ እንደ ጎበኘ እናምናለን። ምን ጉድ ነው? የምሬ ነው። እኔ ቃላት ራሱ ከብደኝ።
ኢየሱስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን።
አብራ መኖሯ ነው የሚያምኑት ወይስ? ቆይ እሺ፣ እዛ ቃና ላይ by the way ክርስቶስ ተአምራት ማድረጉ ወይኑን ውሃውን ወደ ወይን መቀየሩ ራሱ የቻለ theological meaning አለው ወይም ደግሞ ትርጉም አለው። ግን ሰርግ ቤት ላይ አብራው ነበረች እንደነበረች ተጽፏል። ለምንድን ነው የተጻፈው? አብራ መኖሯ በቃ አብራ መኖሯ ነበረች እዛ ሰርግ ቤት ላይ እሱን ተጽፏል፣ እናምናለን። እንትን ታውቃላችሁ፣ ፓርላማ ላይ ወይም ደግሞ የሆነ ህግ ሲረቅ ምናምን የሚሉት እንዲህ ካደረገ እንዲህ ብሏል እንዲህ አድርጓል ብለን እናምናለን። እንዲህ የእምነት መግለጫ ሳይሆን ፓርላማ ላይ የሆነ ሪፖርት እያቀረበ ነው የሚመስለው፣ ፖለቲካ ነው የሚመስለው። እና አብራው ነበረች ብለን እናምናለን።
በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙትን ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን።
የዮሐንስ ወንጌል ዋና መልእክቱ actually by the way የኢየሱስ እናት ብሎ explicit ልክ በሰርጉ ቤት ነበረች የሚለው ሊያስተላልፍ የፈለገውን ዋነኛው መልእክት የእመቤታችን ጥያቄ ነው። ወይኑ እኮ የላቸውም የሚለው ጥያቄ ነበር። የቅዱስ ዮሐንስ ዋና intention ኑ የጌታ እናትም በሰርጉ ቤት ወይም ደግሞ እዛ ተገኝታ ነበር የሚለው ዋናው purpose ኡ የወይን ጠጅ እኮ የላቸውም የሚለውን አማላጅነት ለመናገር ነው። ይህን ዘሎ የሚላችሁን አድርጉ። Of course ድንግል ማርያም እሱን ነው የምትለው ወይም ደግሞ ወደ ጌታ ነው የምታቀርበው። ግን የቅዱስ ዮሐንስ ዋናው intention ምንድን ነው? የጌታ እናትም በዚያ ነበረች ሲል okay የምታደርገው ወይም ደግሞ የምትለምንላቸውን ልመና ለማሳየት ነበር። Anyways።
በቃና እንግዲህ ሌላው እርሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም።
ኧረ ቆይ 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 ሰምታችሁታል?
እኔ ብቻ ነኝ፣
እዚህ ጋር
እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ
እንዴ ከእኔ በቀር ወደ አብ መሄድ የለም ማለት፣ ኧረ ቆይ።
የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል።
ከእኔ በቀር ወደ አብ የሚሄድ የለም ነው እንደሚለው። ከእኔ በቀር ወደ አብ የሚሄድ የለም ማለት እኮ ማንም ወደ አብ አይሄድም።
ክርስቶስ ብቻ ነው እኮ ወደ አብ የሚሄደው ማለት ነው እኮ።
ኧረ ክርስቶስ ብቻ ነው የሚሄደው፣ እኔ ብቻ ነው የሚሄደው፣ ለማንም አይሄድም እኮ።
እኔ ብቻ ነኝ
ቃሉ ራሱ እንደመጣላችሁ ነው አይደለ የምትሄዱበት። በቃ ከእኔ በቀር ወደ አብ የሚሄድ በእኔ በቀር እና ከእኔ በቀር በጣም ትልቅ dogmatic ም የትርጉምም ልዩነት ያመጣል። ከእኔ በቀር ወደ አብ የሚሄድ የለም ማለት እኔ ብቻ ነኝ የሚሄደው፣ ማንም አይሄድም ወደ አብ ማለት ነው። ይሄ በጣም ትልቅ ክህደትም ጭምር ነው። Anyways።
በቀር ማንም የለም ብሏል እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ አብራው እንደነበረች፣ ስቅላቱን በዓይነ ስጋው እንዳየች፣ ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ይህንንም እናምናለን። በግብረ ሐዋርያት በሚባለው በሐዋርያት ስራ ምዕራፍ 1 ላይ ደግሞ ማርያም ከመጀመሪያዎቹ የጌታ ደቀ መዛሙርት ጋር ታመልከው እንደነበረ በመጽሐፍ ቅዱሳችን ውስጥ ስሟ ተጠቅሷል። እንግዲህ እርገቷ መቼ ነው እንደሚሉ ባላቅም እንደዛ እንደሆነች የሐዋርያት ስራ ምዕራፍ 1 ላይ እንመለከታለን። ስለዚህ በመጀመሪያው ቤተክርስቲያን ውስጥ ነበረች ማለት ነው ማርያም። ይህንንም እናምናለን። ያዕቆብ የማርያም የስጋ ልጅ እንደሆነ የሚያምኑ ሊቃውንት አሉ። በእኛ መካከልም አንዳንዶች እንጃ ይሄ ነገር አናውቅም ብለው የሚሉ አሉ። ግን ብዙ ጸሐፊዎች ያዕቆብ የማርያም የስጋ ልጅ ነው ተብሎ ይታሰባል። ብዙ ጥንታውያን ጸሐፊዎች ይህንን ነገር ጽፈዋል። ግን ያዕቆብ የጌታ የስጋ ወንድም ሆነ አልሆነ ግን ምንም ፋይዳ የለውም። ኢየሱስ ክርስቶስ ከእርሷ ስጋና ደም እንደነሳም እናምናለን።
አይ እዚህ ጋር በቃ ምንድን ነው አሁን ያዕቆብ ሆነም አልሆነም እናምናለን ነው። ምንድን ነው እምነት? አሁን እምነቱ እየገለጸ ያዕቆብ የስጋ ልጇ ነው የሚሉ ብዙ scholar ኦች አሉ። ከኛ የሚያምኑ አሉ፣ የማያምኑም አሉ። እስካሁን እንግዲህ መጽሐፍ ቅዱሱ ባይልም okay የሚፈልገውን እየቆረጡ እንግዲህ አንብበዋል። አሁን እዚህ ጋር መጣና ብዙ scholar ኦች አንድ እንኳን አልተጠቀሰም። ሰው ልብ ሊለው የሚገባው ብዙ scholar ኦች እንደዚህ ያምናሉ፣ ብዙ የጥንት አባቶች እንደዚህ ያምናሉ አለ። አንድ ሳይጠቅስ ቢሆንም ባይሆንም ግን ለውጥ አያመጣም። ምንድን ነው እምነታችሁ? ምን ብላችሁ ነው የምታምኑት? ወይም ለምንድነው ጽሁፍ ውስጥ የተካተተው? እኔ እኮ አያችሁ intention ኣቸው ራሱ ምን እንደሆነ የምርም በመጽሐፍ ቅዱስ ስለተጻፈ ሳይሆን ድንግል ማርያምን belittle ያደርጋል ብለው የሚያስቡት ወይም ደግሞ ዝቅ ያደርጋል ብለው የሚያስቡት ብቻ ነው የሚናገሩት። ይሄ አሁን ተጽፎ አይደለም፣ ለምን እንዳስገባው ራሱ አያውቀውም። ቢኖርም ባይኖርም ለውጥ የሚያመጣ አይደለም። So what ለምንድን ነው የተናገርከው? ልጇ ነው የሚሉ አሉ፣ የሚሉም የሉም፣ ወይም ደግሞ የማያምኑም አሉ። ይሄ ማመንም አለማመንም ግን መሰረታዊ ነገር አይደለም። So ለምን አመጣው ታዲያ? የምታምኗቸው 12 ስለ ማርያም የምታምኗቸው 12 ነገሮች ብላችሁ ነበረ ልታወሩ የመጣችሁ። ግን በጣም በሚያሳዝን ሁኔታ ያልተጻፈ ድንግል ማርያምን okay ዝቅ የሚያደርግ መስሎ የሚታያቸው ካለ of course ከመናገር ወደኋላ መጻፉ አይደለም። አሁን ከመጽሐፍ ቅዱስ አናልፍም የሚሉት ሳክስ ወይም ደግሞ ዝም ብለው ለማስመሰል የምር መጽሐፍ ቅዱስ የሚወዱ ለመምሰል እንጂ እነሱ የሚደግፋቸው ከመሰላቸው ቅዱሳንም የሚያዋርድ ከመሰላቸው ምንም source አያስፈልጋቸው። አሁን አባቶች የሚቀበሉ አይመስሉም። እንደው ብዙ አባቶች እንኳን ጽፈው ቢሆን ብዙ አባቶች የጻፉትን ይቀበላሉ። አንድ አንድ አባት አይጠቅስም። ተርቱሊያን ከጠቀሰ ቅድም ተብሏል። ተርቱሊያንም ከምን አንጻር እንደዛ እንዳሉ ብዙ እይታዎች ቢኖሩትም ማለት ነው። ከ early first ከመጽሐፍ ቅዱስ ጀምሮ ከ early first century ያሉ አባቶች ጀምሮ በእመቤታችን perpetual virginity ሁሉም ያምናሉ። ሁሉም ያምናሉ። ይሄ መጽሐፍ ቅዱስ ራሱ የሚናገረው ነው። ድንግል ማርያም ራሷ እጮኛ እያላት ይህ እንዴት ይሆናል ብላ ተናግራለች። ይሄ by the way አውግስቲን የተናገረውን አሳያቸዋለሁ። Sermon 225 ላይ ማለት ነው። እንግዲህ እነሱ እንደ ጀማሪያችን ብለው የሚያስቡት አውግስቲን ማለት ነው። Okay ለ predestination ጀማሪ ነው ብለው የሚያስቡት አውግስቲን ራሱ ይሄንን part ወይም ደግሞ እመቤታችን ወንድ ሳላቅ ይህ እንዴት ይሆናል የሚለውን ክፍል እንዴት እንደፈታው እናየዋለን። Whatever though ግን ብዙ አባቶች ብለህ አንድ ሳትጠቅስ ለምን እንደጠራችሁት ወይም ለምን እንዳመጣችሁት ራሱ ይደን ነው። እና ጥላቻ ትጠላታላችሁ ሲባል ፕሮቴስታንቶች ቃል በቃል እንደ ሙስሊሞች ኢየሱስ ክርስቶስ አምላክ ነው አምልኩኝ ብሎ ቃል በቃል የተናገረበት አምጡ እንደሚሉ እስቲ እንጠላለን ወይም እንጠላታለን ብለን የተናገርንበት አምጡ ሊሉ ይችላሉ። ወይም ደግሞ እንደዛ ምንል ይመስላችኋል? ቃል በቃል እንጠላታለን ትላላችሁ። መጥላት by the way በውስጥ ያለውን እምፍሬሆሙ ተአምርዎሙ አይደል? ከልባቸው ወይም ደግሞ ከፍሬያቸው ነው የምታውቋቸው። አንድ አካል ወይም ሰይጣን መጥቶ እኔ ሰይጣን ነኝ እያለ ሳይሆን የሚመጣው ፍሬውን አይተህ ግን ሰይጣን መሆኑን ትለየዋለህ። ልክ እንደዛ ፕሮቴስታንቶችም ድንግል ማርያምን እንጠላታለን እንዴት ሊሉ ይችላሉ? እንዴ ቃል በቃል እንጠላታለን ይላል እንዴ? ለምን እንደዛ ይላል? ግን እንደምትጠላት ግን ማሳየት ትችላለህ። Of course ማሳየት እንችላለን እንደምትጠላት። ይኸው ከ12 እንግዲህ የማይረቡ quotation ኖች ማለት የማይረቡ ያልኩት ቃሉ አይደለም፣ ቃሉ አጠቃቀሙ ራሱ ትክክል ስላልሆነ ማለት ነው። መግለጫዎች አንድ እመቤታችንን by the way እመቤታችንን ከፍጥረታት ሁሉ የሚለያት ትልቁ ከፍጥረታት ሁሉ በመጽሐፍ ቅዱስም አንዲት ብቻ የሚያስብላት ልክ ጌታችን አንድያ የእግዚአብሔር ልጅ እንደሚባለው ከሰዎች አንድያ ወይም ከፍጥረታት አንዲት ድንግል የተባለችበትን በነቢያት የተነገረላትን በትንቢት በወንጌል ደግሞ የተፈጸመውን እውነት ትልቁ እውነት የእመቤታችን ወላዲተ አምላክነቷ ነው። ከዛ የሚበልጥ ክብር ምንም የላትም ድንግል ማለት በቃ ከማንኛውም ክብር ሁሉ የሚበልጠው ክብር ወላዲተ አምላክ የጌታዬ እናት የአምላክ እናት የሚለው ነው። ሁሉም ቢደመር ምንም የዓለም ክብር ሁሉ ቢደመር ከዚህ ጋር እኩል ሊሆን የሚችል ክብር የለም። ሊመጣ የሚችል ክብር የለም። በቃ ይህንን ክብሯን ካዋረድክ ምኑን አከበርካት? ሙስሊሞች እኮ ባለፈው እናከብራታለን አለ፣ እንወዳታለን፣ አንድ ምዕራፍ ሰጥተናታል አለ። አንድ ምዕራፍ አለን። እሱ ራሱ by quotation ቢሆንም ማለት ነው። አንድ ምዕራፍ ሰጥተናታል ብለዋል። ሱረቱል መርየም የሚላለን ብለዋል። እና አንድ ምዕራፍ ትተህ ሙሉ ቁርአኑ ብትሰጣት የጌታ እናት ከሚለው ክብር ጋር ሊተካከል ይችላል? የጌታ እናት እንደው አንድ ሙሉ መጽሐፍ ጽፈ ስለ እመቤታችን አንድ ሙሉ መጽሐፍ ጽፈ ክብሯ አቤት ውበቷ ወይም ደግሞ ትህትና ብለህ የአምላክ እናት ከተውህ by the way ይሄ ለእመቤታችን ዝቅ ማድረግ በቃ እሱ ነው ትልቁ ክብሯ። Okay መልአኩም በትህትና በታላቅ ትህትና ሄደ እናቴ የምትሆናትን አብስር ተብሎ እኮ ገብርኤል በታላቅ ትህትና በዘካርያስ ያልታየውን ትህትና በእመቤታችን የሚያሳየው እኮ እመቤታችንም የተደነቀችበት ሰላምታ እኮ መላእክት ለእሷ አዲሶች ሆኖ አይደለም። በሰላምታው የምትደነቀው እኮ የአምላክነትና okay የእሱም አምላክ እናት ስለሆነች ነው። ገብርኤል በእንደዚህ አይነት ሰላምታ ያመሰግናት። Okay, so ይሄንን ክብሯን ከተውክ ድንግል ማርያም መሳደብ ወይም ማቃለል ከዚህ በላይ ሊኖር አይችልም። So ወላዲተ አምላክነቷን መካድ በጣም heresy ም ነው ጭምር፣ okay ምንፍቅናም ጭምር ነው። ለዛ ነው ንስጥሮስ የተወገዘበት ዋነኛው ምክንያቱ ድንግል ማርያም she is not Theotokos ካልክ በቃ you are out of መዳን ማለት ነው። ምክንያቱ ከነገረ ክርስቶስ ጋርም ስለሚያያዝ ማለት ነው። ወላዲተ አምላክነቷ ከክርስቶስም ጋር ስለሚያያዝ ይህንን ከካድ በቃ you are out of salvation ማለት ነው። Okay፣ ስለዚህ ከዚህ አንጻር ልናይ ይገባል። I think ጨርሷል መሰለኝ።
ስጋና ደም እንደነሳም እናምናለን። ይሄ እምነት አለን። ፍጹም ከእሷ ስጋዋን ወስዷል፣ ደሟን ወስዷል፣ ጂን አለው ብለን እናምናለን ከኃጢአት በስተቀር። መጽሐፍ ቅዱሳችን ይሄ እንዴት ሆነ ለሚል ሰው ለእግዚአብሔር ሁሉ ይቻለዋል፣ የልዑል ኃይል ይጸልሻል፣ ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል። Overshadow ያደርገዋል። Filtrate ያንቺን አዳማዊ ባህሪ አይተላለፍም መጽሐፍ ቅዱስ ስለሚል እኛ በዚህ መልኩ ነው ሊቃውንቶችን የሚወስዱት። ከዚህ መልክ ነው እንትን የምንለው። ስለዚህ ይሄ የምናምነው ነገር ነው።
የውርስ ኃጢአትም ያምናል። Anyways ስለ አንድ የአውግስቲን ጽሁፍ Sermon 225 የተናገረውን ስለ እመቤታችን ድንግልና አንድ እሱን ላሳያችሁና okay ይኸው Saint Augustine Sermons ይላል፣ 200 Sermon 225 paragraph 2 ላይ እንዲህ ብሎ ይናገራል። Paragraph 2, okay. How came the word being such as that to be in the Virgin? All things were made through him. What all things? Whatever was made by God was made through him. Okay, ሁሉ በእርሱ ሆነ የሚለውን የዮሐንስ ወንጌል ያመጣና ሁሉ በእርሱ ሆነ ሲል ሁሉ በእርሱ ሆነ ምን ማለት ነው ይላል። ሁሉ የተፈጠረ ወይም ደግሞ ሁሉ የተገኘው በእርሱ በኩል ነው ማለት ነው ይላል። And do not, brother, separate the Holy Spirit from such a great work as that. ያው ይሄም መንፈስ ቅዱስም የሚነጥል አይደለም ይላል። From which great work? No small work indeed, a great work are the angels. Okay, መላእክትንም ቢሆን ጭምር ማለት ነው። The angels worship the flesh of Christ። በነገራችን ላይ አሁን ፕሮቴስታንቶች ራሱ ይሄንን ይቀበሉታል። አሁን the angels worship the flesh of Christ፣ የክርስቶስን ስጋው ራሱ ያመልኩታል። አውግስቲን እንደዚህ ብሎ ያምናል። Angels ራሱ they worship the flesh of Christ ይላል። Seated at the right hand of the Father፣ በአባቱ ቀኝ ተቀምጠዋልና። He was named in that work when the angel brought the Holy Virgin the message of her son to be. ሰሞኑን ታስታውሳላችሁ፣ ክርስቶስ ከኛ ጋር እኩል ነው፣ እንደኛ ያለ ልጅነት ነው የሚሉ እነሱን በጣም የሚያወግዝ አይሰማም
ቀጥል በደንብ ይሰማል በደንብ።
አይሰማም እያለ እሺ፣ she had decided upon virginity ይላል። ድንግል ማርያም ድንግል ለመሆን ወይም ድንግል ሆና ለመኖር ወስናለች ይላል። Which her husband was to preserve፣ ባሏ ደግሞ ያንን ድንግልና የሚጠብቅ ነው አለ። To preserve አለ፣ not to take away። ዮሴፍ ራሱ ባል ወይም ደግሞ እጮኛ ሆኖ የተሰጣት ምን እንዲሆን ነው? Preserve እንዲያደርግ እንጂ ድንግልና እንዲወስዳል አይደለም በጭራሽ። እንዴት? Or rather not to preserve it because God was going to do that። ግን ዮሴፍ ይጠብቀው ማለት ዮሴፍ በስጋዊ ኃይሉ የሚጠብቀው ሆኖ ሳይሆን እግዚአብሔር ራሱ ነው ድንግልናዋን የሚጠብቀው አለ። But her husband was the witness of her virginal chastity አለ። ነገር ግን ዮሴፍ የታጨው ራሱ የእመቤታችን ድንግልና ሊመሰክር ነው። ምክንያቱም ለዮሴፍ ባትታጭ ኖሮ ጸንሳ ብትገኝ አመንዝራ ተብላ ትከሰስ ነበር።
ዮሴፍን ግን መታጨቷ ከዮሴፍ ጋር ሳትገናኝ ከመንፈስ ቅዱስ ጸንሳ መገኘቷ ምን እንዲሆን ያደርገዋል? ዮሴፍ ለድንግልናዋ ምስክር እንዲሆን ታጨ ማለት ነው። ድንግልናዋን ግን የሚጠብቀው ማን ነው? እግዚአብሔር ራሱ ነው። In case she should thought to be pregnant in conscience of adultery፣ ከምን ጸንሳ እንዳይባል ምስክር እንዲሆን ነው የታጨችው ይላል። ከሰው ነው የሚለውን ጥርጣሬ ለማስወገድ ለዮሴፍ ታጫ አስቀድማ ታይታለች። ስለዚህ ዮሴፍ ድንግልናዋን እንዲጠብቅ እንጂ እንዲወስድ እንደ ሌሎቹ የታጨ አይደለም ይላል አውግስቲን። ይቀጥልና እንዲህ ብላ ደግሞ ራሷ ትናገራለች። So when the angel brought her the message፣ መልአኩም መልእክቱን ይዞ ወደ እሷ ሲመጣ she said፣ እንዲህ አለችው፣ "How will this happen since I do not know a man?" If she had had it in mind to know one, she would not have been astonished። ምን ይላል አውግስቲን? መልአኩ መልእክቱን ይዞ ወደ እርሷ ሲመጣ ይህ እንዴት ወንድ ስለማላውቅ ይህ እንዴት ሊሆን ይችላል ብላ ደነገጠች ይላል። ደነገጠች። እሷ ወንድን ለማወቅ አስቀድማ የምታስብ ቢሆን ኖሮ ይሄ ምን ያስደነግጣታል? Okay፣ ለምን ያስደነግጣታል? ለምን ያስደነግጣል? That astonishment of her testify to her purpose። የእሷ መደንገጥ ወይም ደግሞ ወንድ ስለማላቅ ብላ መደንገጧ ምን የሚያሳይ ነው? ዘለዓለም ድንግል ሆና ለመጽናት ማሰቧን የሚያሳይ ነው። How will this happen since I do not know a man, how will it happen ብላ ትናገራለች። ያው ሉቃስ ወንጌል ላይ ያለው ማለት ነው። መልአኩስ መልሶ ምን አላት? እንዴ ታጭተሻል አይደል እንዴ? ዮሴፍ አለ አይደል ብሏታል? አይደለም። The Holy Spirit will come upon you, there you have the answer to your question, and the power of the mighty high will overshadow you, and that is why the Holy One who is to be born of you shall be called the Son of God አለ። ስለዚህ የልዑል ኃይል ይጠብቅሻል፣ መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልም ያድርብሻል ብሎ የተናገረው ይህ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል የሚለው መልአኩ ለምን የመለሰላት ነው? እንዴት ሊሆን ይችላል ብላ ለጠየቀችው ጥያቄ የመለሰላት ምላሽ ነው አለ። ስለዚህ overshadow ያደርግሻል ማለት okay ድንግልናው ራሱ okay ከተጸነሰች በኋላ ድንግልና ሳይፈርስ ወይም ደግሞ ሳይፈርስ ለዘላለም ድንግል ሆና እንድትቆይ ምን ያደርጋታል ማለት ነው? ይጠብቃታል ማለት ነው ብሎ አውግስቲን ሲፈታው እንመለከታለን። So የራሳችሁ አባት እንግዲህ ብላችሁ የምታምኑ አውግስቲን ራሱ እንዲህ ብሎ ያምናል። እንዲህ ብሎ ስለ እመቤታችን ድንግልና ያምናል። የእሷ ድንግልና ሳታምን፣ የእሷ ወላዲተ አምላክነት ሳትመሰክር እንደ ወደ ኤልሳቤጥ ሄዳለች። ክርስቶስ ለማስጎብኘት ቤተ መቅደስ ይዛው ሄዳለች የሚሉ ጽሁፎች ጽፈ ማምጣት እኔ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። Anyways ግን ስለ እመቤታችን ትህትና ወይም ደግሞ ስለ እመቤታችን ትህትና ሁሉም አባቶች ይናገራሉ። የእመቤታችን ትህትና የሚያስደንቀው ቅድም ማኬ ሲለው እንደነበረ መንፈስ ቅዱስ ተሞልታ ኤልሳቤጥ ስታመሰግን ድንግል ማርያም ደግሞ ምንድን ነበር ስትል የነበረው? ባሪያ ራሷን አይደለ? ይህንን ሄራኒየስም ጀሮምም ብዙ ብዙ አባቶች እያነጻጸሩ ያስተያዩታል። ሔዋን ያላገኘችውን አምላክነት okay፣ ወይም ደግሞ ተስፋ ያደረገችው አገኛለሁ ብላ ያሰበችውን አምላክነት ተስፋ እያደረገች የነበራትን ድንግልና ስታፈርስ ይላል። ድንግል ማርያም ግን ያገኘችውን okay እመቤትነት ወይም ደግሞ የአምላክ እናትነት ገንዘብ አድርጋ ባሪያ ነኝ እያለች ትህትናን ገንዘብ እያደረገች ምን አደረገች? የአምላክ ባህሪ የአምላክ እናትነትን ገንዘቡ አደረገች ብሎ ይናገራል። ሔዋን ያላገኘችውን ምን አምላክነት ተስፋ በማድረግ ድንግልናዋን አጣች። ድንግል ማርያም ግን ጌታን ራሱ ጸንሳ አይደለ? ወዲያ ጸንሳ ነው ወደ ኤልሳቤጥ የሄደችው። Okay የጌታዬ እናት ያለችውም ለዛ ነበር። ድንግል ማርያም ይህ ሁሉ ገንዘብ አድርገዋለች እኮ፣ already ተጸንሷል እኮ ቃል። ይህንም ገንዘብ አድርጋው ግን በትዕቢት ስትመካ አትመለከተው። ፕሮቴስታንቶችም እንደዚያው ናቸው። Okay ምንም ተስፋ ያላደረጉትን መንግስት ድነናል፣ ምንም ተስፋ ያላደረጉትን ኢየሱስ አግኝተነዋል ብለው ይናገራሉ። ድንግል ማርያም ክርስቶስን ራሱ እኔ በጣም ነው የሚገርመኝ። አንዳንዴ በእጅ የምታየው የምትጨብጠው የምትዳስሰው ነገር ትንቀዋለህ። ለዛ ነው ጌታ ነቢይ በገዛ ሀገሩና በገዛ ሀገሩ ሳይከበር አይቀርም ብሎ የተናገረው። ነቢይ በሀገሩ በሰፈሩ ይናቃላል። ምክንያቱ ስለሚያዩት ድንግል ማርያም ጌታን አሳድጋው okay አጥብታው አብራው ተሰዳ ይህን ሁሉ ነገር አድርጋ እንኳን ትዕቢት አይታይባትም። ፕሮቴስታንቶች ግን ያላዩትን ክርስቶስን okay ያላገኙትን ክርስቶስን ምን ብለው ይናገራሉ? እኛ ከእሷ ጋር ነበረ ከዚህ በፊት፣ አሁን ግን ጭራሽ ከእሱ ጋርም እኩል ነን ማለት ጀምረዋል አይደል? እሱም እንደኛ ልጅ ነው፣ እኛም እንደሱ ልጅ ነን። እሱ ማድረግ ይችላል፣ እኛ እሱ መስራት የሚችለው እኛ መስራት እንችላለን የሚሉ ፕሮቴስታንቶች መጥተዋል። ከዚህ በፊት ድንግል ማርያምን ከመናቅ አንጻር ወይም ደግሞ ከመጥላት አንጻር ይመስላቸው ነበረ ድንግል ማርያምን ትጠላቷላችሁ ስንል ማለት ምክንያቱ ከክርስቶስ ጋር የሚገናኝ ስለሆነ። Okay ቀጥታ ድንግል ማርያምን ከጣልክ ከዛ በኋላ ክርስቶስን ያስጥሉሃል ቀጥታ። Okay ለዛ ነው ቅዱሳኑን አስቀድሞ ሰይጣን በምን መልኩ ክርስቶስን ማስጣል እንዳለበት ያውቃል። አስቀድሞ ቅዱሳኑ፣ ከዛስ እናቱን የገዛ እናቱን፣ ከዛ finally ክርስቶስን ያስጥልሃል። አለቀ። ይሄ ነው ታክቲኩ። ፕሮቴስታንቶች ግን ክርስቶስን የሚወዱ እንዲመስሉ ያደርጋቸዋል። Okay ክርስቶስን የሚወዱ በተቻለው መጠን ለማስመሰል ክርስቶስን የሚወዱ ሁልጊዜ ክርስቶስን የሚሉ እንዲመስሉና ለሰውም መስለው እንዲታዩ ያደርጋቸዋል። Okay fake ሁልጊዜ ያብለጨልጫል። Okay fake የሆነ ነገር በጣም ያብለጨልጫል። ቆርቆሮ ሲመታ ሁሌ ያስተጋባል። Okay የሞላ ነገር ሲሆን ግን okay ረጋ ይላል። ለዛ ነው በጣም የሚጮሁት ኢየሱስ ኢየሱስ ይላሉ። የትኛው ኢየሱስ? ኢየሱስ ምን ብለህ ነው የምታምነው የሚለውን